ብዙዎች freelancing account ከፍተው እንዴት profile ማስገባት እንደሚችሉ፣ እንዴት ስራ ማመልከት እንደሚችሉ አያውቁም። ይህን ሁሉ በአንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እኔ በ Fiverr ይህን ያህል ብር ሰርቻለሁ ከኢትዮጵያ በመሆን በአንድ account ብቻ ማለት ነው። እያንዳንዱን ነገር በዚህ ቪዲዮ አሳያችኋለሁ። በ freelancing ማለትም በ Fiverr፣ በ Upwork እና በ People Per Hour እንዴት ገንዘብ መስራት እንደምትችሉ deep down ከዜሮ ጀምራችሁ ያለምንም experience አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ።
እሺ፣ በዛሬው ቪዲዮ የምናየው ኢትዮጵያውያን እንዴት ገንዘብ በ freelancing እየሰሩ እንዳሉ፣ ምን አይነት method እንደሚጠቀሙ፣ ምን አይነት legit የሆነ payment method እንደሚጠቀሙ፣ ስራ ለማግኘት እኔ የተጠቀምኳቸውን ሚስጥሮች አካፍላችኋለሁ እና ደግሞ ምን አይነት skill መምረጥ እንዳለባችሁ everything in detail እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንጀምር። I think it is recording, yeah። እሺ፣ ስንጀምር ኢትዮጵያ ውስጥ ምን አይነት freelancing site ኦች ይከፍላሉ የሚለውን በመጀመሪያ አንደኛው Fiverr ነው። ይህ የምታዩት ማለት ነው። አንደኛው Fiverr ነው። ሌላኛው Upwork ነው። ብዙዎቻችሁ ታውቁታላችሁ። ስለ Upwork ብዙ ጊዜ ሰምታችኋል። Upwork ነው። ሌላኛው People Per Hour ነው። ይሄ ደግሞ በሰዓት ብቻ የሚከፈልበት freelancing site ነው ማለት ነው። እዚህ ጋርም ኢትዮጵያውያን ይሰራሉ። ሌላኛው Freelancer ነው። አራተኛው እና መጨረሻው Freelancer ነው። እኔ recommend ማድረጋችሁ እነዚህን አራት site ኦች ነው። እሺ፣ በመጀመሪያ ስለ Fiverr እንጀምርና Fiverr ምንድን ነው? Fiverr የተለያዩ skill ኦችን የሚሸጥበት የኦንላይን ገበያ ወይም marketplace ሲሆን ልክ እንደ service እንደመስጠት፣ service እንደመሸጥ የምትጠቀሙበት website ነው ማለት ነው። አንደኛው የ freelancing site ሲሆን በኢትዮጵያ ብዙዎቹ እየሰሩበት የሚገኙት freelancing site ነው። የተጀመረው በ2010 ሲሆን አገልግሎቶችን ከ5 ዶላር ጀምራችሁ መሸጥ ትችላላችሁ። ከ5 ዶላር minimum ነው ማለት ነው። ከ5 ዶላር ጀምሮ መሸጥ ትችላላችሁ እና ደግሞ ዓለም አቀፍ freelancer ኦች ይጠቀሙታል። Fiverr ብቃትህን ወይም skill ን በመሸጥ ብር የምታገኝበት መንገድ ነው ማለት ነው። እንግባና እንይ። ለምሳሌ አንዳንድ ኢትዮጵያውያን እንዴት ገንዘብ እየሰሩ እንዳሉ እንይ። ለምሳሌ አብዛኞቻችሁ skill እዚህ ጋር ወደታች ስትሄዱ እዚህ ጋር እነዚህን category ዎች ያመጣላችኋል። በእነዚህ category ዎች ሁሉም ገንዘብ መስራት ትችላላችሁ። በ graphic design፣ programming and tech፣ digital marketing፣ video animation፣ writing፣ translation፣ music፣ audio፣ business፣ finance ነፍ skill ኦች ነፍ category ዎች አሉ። ከነዚ ውስጥ የእናንተን skill መምረጥ ነው። Freelancing ላይ ምንጊዜም skill ያስፈልጋችኋል። Skill ኣችሁን ስለሆነ የምትሸጡት እዚህ ጋር skill ያስፈልጋችኋል። ለምሳሌ በ video and animation social media videos ላይ እንግባ። የአብዛኞቻችሁ skill video editing ስለሆነ ማለት ነው። እዚህ ጋር social media videos ይሄ sub category ነው። ይሄ እነዚህ እንደነገርኳችሁ category ዎች ናቸው። እዚህ sub category ውስጥ ደግሞ ምን ያህል ኢትዮጵያውያን እየሸጡ እንዳሉ እስኪ እንይ። እስኪ እዚህ ጋር ወደታች ስትወርዱ seller detail ላይ ኢትዮጵያውያን አሉ። Check እናደርጋቸው። 16 ሰዎች አሉ። ለምሳሌ እዚህ ጋር ዮርዳኖስ የሚባል አለ፣ ናታን የሚባል አለ፣ ሳሙኤል የሚባሉ እነዚህ ሰዎች service ኣቸውን እዚህ ጋር አቅርበዋል ማለት ነው። አሁን ዮርዳኖስን ብናይ እዚህ ጋር ዮርዳኖስን ከፍተነዋል። ዮርዳኖስ ስድስት review ዎች፣ ስድስት rating አግኝቷል። ስድስት review ሰጥቶታል client ኦች። የሚጀምረው የእሱ basic price በ95 ዶላር ነው። አኒሜሽን ስለሆነ መሰለኝ አኒሜሽን ትንሽ ከበድ ሊል ይችላል። አኒሜሽን ስለሆነ በ95 ዶላር ነው የጀመረው። ስታንዳርዱ ደግሞ በ150 ዶላር ነው። Premium ኡ በ400 ዶላር ነው ማለት ነው። እንግዲህ ዮርዳኖስ እዚህ ጋር ስናየው in detail ይሄ እንደነገርኳችሁ እዚህ ጋር category ነው video and animation የሚለው ማለት ነው። እዚህ ጋር ደግሞ social media videos sub category ነው። Then የእሱ gig ይባላል። ይሄ ዮርዳኖስ በዚህ service አንድ gig አቅርቧል። እዚህ ጋር ለምሳሌ ዮርዳኖስ ምንድን ነው ያለው? Title ኡ የ gig ኡ title ይህን ይመስላል። "I will create story time animations for your YouTube." Story time animation ኦችን እሰራለሁ፣ በ basic ይህን ያህል ዶላር charge አደርጋለሁ ብሏል ዮርዳኖስ ማለት ነው። እና ይሄ የእሱ portfolio ነው። በቃ just gig ይባላል። ስለ service ኡ እሱ የሚያሳይበት ነው ማለት ነው። Copyright እንደዚህ አይነት አኒሜሽኖች ይሰራሉ ብሎ እሱ አቅርበዋል ማለት ነው። እዚህ ጋር ከታች about gig አለ። About this gig ማለት ስለዚህ gig አንዳንድ description ኦችን አስቀምጧል። ያው እዚህ ጋር እነዚህ የምታያቸው እነዚህ description ይባላሉ። ምንድን ነው ያለው? "Welcome, inbox me first before ordering"፣ ከማዘዛችሁ በፊት inbox አድርጉልኝ ነው። ይሄን ያለው ለምንድን ነው?
ስለ ስራው በደንብ አውቆ እንዲገባበት ነው። እዚህ ጋር የዩቲዩብ ቪዲዮዎች ይሰራሉ ብሏል። አኒሜሽኖች ይሰራሉ ብሏል። Video style፣ content type መምረጥ ትችላላችሁ ማለት ነው። ስለ ዮርዳኖስ profile ስናይ ደግሞ ዝቅ ስትሉ ይመጣላችኋል። Get to know about ዮርዳኖስ 23 ስራዎች ሰርቷል። ይሄ እንዳልኳችሁ በአንድ gig ብቻ ነው ይሄኛው ስድስት ስራዎች ማለት ነው። እነዚህ ስድስት review ያገኘው እንጂ ዮርዳኖስ 23 review አግኝቷል ማለት ነው። ደረጃው ያለበት ደረጃ level 1 ነው። ስለ level ማሳያችኋለሁ። Level 1፣ level 2 እና top rated seller እንዴት መሆን እንደምችሉ። ከኢትዮጵያ ነው። ይኸው እንደምታዩት ከኢትዮጵያ ነው። ብዙዎቻችሁ አታምኑም። በቃ ኢትዮጵያ ውስጥ ነው ገንዘብ እንደሚሰራ አታምኑም እና እየተሰራ ነው። From ኢትዮጵያ September 2022 ነው የጀመረው። Last delivery የሚለው ደግሞ የመጨረሻ ስራ delivery ያደረገበት ከ6 ቀን በፊት deliver አድርጓል አንድ client ማለት ነው። አብዛኛው client ኦች international ነው የሚሆኑት ምንጊዜም፣ እዚህ ጋር የኢትዮጵያን client ኦች ላይኖሩ ይችላሉ። ስለዚህ international client እስከሰራችሁ ድረስ ክፍያውም አሪፍ ነው። በምላሹ አሪፍ ነገር ታገኛላችሁ። እዚህ ጋር ደግሞ compare ማድረግ ትችላላችሁ። ፓኬጆች አልኳችሁ እነዚህ እዚህ ጋር የጠቀሳቸው ነገሮች ናቸው እዚህ ጋር ያሉት ማለት ነው። ለምሳሌ እዚህ ጋር one video ይላል። እዚህ ጋር number of videos one ይላል ከታች ማለት ነው። እዚህ ጋር $95 ይላል። እዚህ ጋር 95 basic፣ standard እና premium። በ basic እስከ 1 ደቂቃ ቪዲዮ አኒሜሽን እሰራለሁ ይላል። ለምሳሌ ዮርዳኖስ ማለት ነው እንደምታዩት ማለት ነው። በስታንዳርዱ ደግሞ full color ም ሰርቶ 3 minute animation ነው። ደቂቃውን ሲጨምረው ገንዘቡን ጨመረ። እዚህ ጋር ገንዘቡን ጨመረበት charge የሚያደርገው ማለት ነው። እና አንድ client መጥቶ ሲያዝዝ እዚህ ጋር select አድርጎ account detail አስገብቶ order ማድረግ ይችላል ማለት ነው። ማንን? ዮርዳኖስን። ዝቅ ስትሉ ሌላ freelancer ኦች recommend ያደርጋል Fiverr ለ client ኡ፣ ምናልባት ዮርዳኖስ ካልተመቸው እነዚህን ሰዎች check out እንዲያደርግ ማለት ነው። ዝቅ ስትሉ ደግሞ ሁሉንም እያሳያችሁ ልሂድ ብዬ ነው ከመጀመሪያው እስከ መጨረሻው። እዚህ ጋር review አለ። 5 star አግኝቷል። በዚህ gig ብቻ ስድስት ስራ ሰርቷል። ስድስቱም 5 star ነው ያገኘው። እዚህ ጋር star ኦች ናቸው። Client የሚሰጣችሁ star ማለት በሰራችሁለት quality of delivery ይኸው እነዚህን ነገሮች consider አድርጎ ነው ከአምስቱ client ኣችሁ rank የሚያደርጋችሁ ማለት ነው። አንድ ሊሰጣችሁ ይችላል። በጣም ስራውን በደንብ ካልሰራችሁት አንድ ሊሰጣችሁ ይችላል። አራትም ሊሰጣችሁ ይችላል። ሶስትም እንደዛ ሊሰጣችሁ ይችላል ማለት ነው። ዝቅ ስትሉ ይኸው አሁን ይህ ሰው ለኢቫን ማቲው ለሚባል client፣ ዩናይትድ ስቴትስ ነው client ኡ። ከአንድ ወር በፊት ነው የሰራው ስራውን። ይኸው ከ200 እስከ $400 ተቀብሎበታል። ይህን በ average ብንይዘው በቃ $300 ምናምን ሰርቷል ማለት ነው። እዚህ ጋር ማን ዮርዳኖስ ይኸው thank you ብሏል። ዮርዳኖስ ከስር እንደዚህ እያደረጋችሁ ወደ ታች ስትሄዱ ብዙ client review አሉ። Then እዚች ጋር የተደበቀች አንድ ነገር አለች። Gig ስከፍቱም በኋላ እናያለን። እዚህ ጋር tag አለ፣ አያችሁት? እዚህ ጋር tag ማለት ደግሞ አሪፍ keyword መርጣችሁ tag ማድረግ፣ እዚህ ጋር search ሲደረግ የሚመጣ፣ አሁን አኒሜሽን ብሎ ሲ search አንድ client ወይም customer የዮርዳኖስ ሊመጣ ይችላል ማለት ነው። On top ገብቷችኋል። ምክንያቱም tag ላይ አስቀምጦታል። ልክ እንደ ዩቲዩብ tag እንደ ሌሎችም tag ኦች ማለት ነው። በቃ ከዚህ በታች ምንም የለም። ይሄ ነው አንድ gig ማሟላት ያለበት ነገር ይሄ ነው። እንዳልኳችሁ profile description ምንጊዜ መጻፍ አለበት። ይሄ ስለሱ profile description ነው። እዚህ ጋር ደግሞ ስለ gig ኡ ነው። አያችሁት ልዩነቱ? ይሄ ስለ service ኡ ነው፣ ስለ አንዱ ሱቅ። ምክንያቱም አሁን ዮርዳኖስ profile ውስጥ ስንገባ እዚህ ጋር click አድርገን አንድ gig ብቻ አይደለም ያለው፣ ብዙ service ይሰጣል። እዚህ ጋር ዩቲዩብ thumbnail ይሰራል፣ እዚህ ጋር አኒሜሽን ይሰራል፣ እዚህ ጋር ይሄንን GIF tuber ምናምን የሚል gig ከፍቷል። አራት gig ኦች አሉት ማለት ነው። እና እዚህ ጋር የምታዩት ጠቅላላ ስለሱ general description ነው። ገብቷችኋል አይደለ? እዚህ ጋር skill ኡን ጠቅሷል፣ ለሚሰራቸው skill ኦች ጠቅሷል። Account ስከፍቱ እናያለን ማለት ነው። እንዴት እዚህ ጋር skill ኣችሁን እንደምታስቀምጡ፣ gig እንዴት እንደምከፍቱ everything እዚህ ጋር እንዳልኳችሁ የቅድሙ rating ነው ማለት ነው። በሁሉም gig ቅድም ስድስት ብቻ ነበር ያያችሁ፣ ጠቅላላ ግን 23 review ሰጠውታል ማለት ነው client ኦች። ገብቷችኋል አይደል? እና ደግሞ እስኪ comment ላይ ምን አይነት skill ወይም ምን አይነት service መስጠት እንደምትፈልጉ comment ስር አስቀምጡልኝ። እስኪ የእናንተን idea ም share አድርጉኝ። እሺ ሌላ ሰው እኔ ለምሳሌ ከቪዲዮ እንውጣና ወይም translation፣ አሁን ቀላል ነው ይሄ translation፣ እንግሊዝኛ አማርኛ፣ ከኦሮምኛ ወደ አማርኛ፣ ከትግርኛ ወደ ኦሮምኛ ምናምን translation መስራት ትችላላችሁ። ለምሳሌ እዚህ ጋር writing translation category ውስጥ sub category ጋር እዚህ ጋር translation የሚል አለ።
Translation ላይ እዚህ ጋር seller option፣ seller detail፣ service option፣ seller detail፣ budget ምናምን ይሄ filter out የሚያደርግበት ነው ማለት ነው። Client ኡ ገብቶ አሁን የውጭ client ኢትዮጵያ ውስጥ ለመጎብኘት ቢመጣና ሊመጣ ቢፈልግና እዚህ ጋር በጀቱ የእሱ በጀት በ100 ዶላር የሆነ ቋንቋ translate እንዲያደርግለት ቢፈልግ እና ከኢትዮጵያ መምረጥ ቢፈልግ ከኢትዮጵያ በ100 ዶላር የሚሰሩ ሰዎችን ይኸው እንደምታዩት 177 ሰዎች ይሰራሉ ማለት ነው። አያችሁት? እንደዚህ ያመጣለታል ማለት ነው። አሁን እናንተን በቱሪስት ቦታ ላይ ብታስቀምጡትና ናትናኤልን እዚህ ጋር መቅጠር ብትፈልጉ የምታዩት መጀመሪያ እንዴት ነው የናትናኤል profile፣ እንዴት ነው portfolio ን ያስገባው፣ ምን ያህል rating አግኝቷል። እዚህ ጋር rating ማለት client ኡ ምን ያህል satisfy ሆኗል የሚለውን የሚያሳይ ነው። እና level ኡም አሪፍ ስለሆነ አሁን ይሄን ሊመርጠው ይችላል ማለት ነው። እንደምታዩት እዚህ ጋር ናትናኤል ምን ብሏል? "I will translate Amharic to English and vice versa።" እዚህ ጋር እንዳልኳችሁ እነዚህ gig ኦች ናቸው። እዚህ ጋር ስዩም እዚህ ጋር ሌላ service ይሰጣል። እዚህ ጋር ጸጋ፣ አብይ፣ ሳምሶን አብዛኞቹ translate ናቸው። እዚህ ጋር "I will translate ትግርኛ and Amharic" ይላል። English and Amharic ይላል። እዚህ ጋር አሁን ሶስቱንም ቋንቋ translate አደርጋለሁ ይላል ስዩም ዲ ማለት ነው። "I will provide translation and voice over service in Amharic፣ ትግርኛ and Oromo።" In detail ማሳያችሁ ስለ gig እንድታውቁ ነው። ይሄው እዚህ ጋር from 10 ዶላር፣ እዚህ ጋር price ኣቸውን እዩት። From 5 ዶላር፣ ይሄ አሁን minimum ነው እንዳልኳችሁ፣ 5 ዶላር is the minimum price for your gig። 5 ዶላር ጀምሮ ነው የምትሰሩት ማለት ነው። እዚህ ጋር 25 ዶላር charge ያደርጋል በ basic ማለት ነው። እነዚህ የምታያቸው ሁሉም price ኦች በ basic ናቸው እና level ኣቸው እንዳልኳችሁ እዚህ ጋር level 2 ይላል፣ level 1፣ እዚህ ጋር ምንም level ከሌለ ደግሞ level 0 ወይም beginner በሚለው ነው ማለት ነው። Level ኡ አላደገም እንደማለት ነው። ስለ level ም እናያለን በደንብ። እዚህ ጋርም level የለም። እዚህ ጋር level 1፣ level 1 ይላል። እሺ እንቀጥል እና እዚህ ጋር filter out የምታደርጉት የኢትዮጵያን ለማግኘት እዚህ ጋር seller detail ላይ እንዳልኳችሁ እዚህ ጋር ማለት filter out ማድረግ ነው ማለት ነው። እሺ ሌላ category ውስጥ እንግባና ዝም ብለን የሆነ 3D furniture animation እንበለው እስኪ። 3D furniture animation ላይ ይኸው በዓለም ይሄ worldwide ነው የሚያመጣው። መጀመሪያ 25,000 service ኦች አሉ። 25,000 service ኦች ውስጥ እዚህ ጋር seller detail ላይ ስገቡ ከኢትዮጵያ 147 ሰው ይሰራል ማለት ነው። ገብቷችኋል አይደል? 147 ሰው ይሰራል ይህንን service ማለት ነው። አያችሁት? እንደምታዩት ነው። 147 ሰው ይሰራል። 3D furniture modeling ማለት ነው። ለምሳሌ የትኛውን እንክፈተው? ይሄኛውን እንክፈተው። እሺ እዚህ ጋር exterior መስራት እፈልጋለሁ ይላል። እንዳልኳችሁ እዚህ ጋር level 1 ነው seller ኡ፣ 5 star፣ 11 ስራዎች ሰርቷል። 11 reviews የሚለው 11 ስራዎች እንደሰራና 11ኞቹም እንደሰጡት ነው የሚያሳየው ማለት ነው። ይህን ይመስላል gig ኡ። ስለ እሱ profile ስታዩ ይሄው እንደዚህ ያሳያል። Architecture ነው ይሄ ነገር። እዚህ ጋር እንዳልኳችሁ ስለ gig ኡ እዚህ ጋር description ጽፏል። በቃ ላንዛዛባችሁ። እዚህ ጋር price ኡ አለ፣ premium አለ። እሺ ሌላ ጋር ስንገባ ለምሳሌ ምን ጋር እንግባ መሰላችሁ? Character animation ላይ እንግባሽ። Character animation ላይ አሁንም እዚህ ጋር ከኢትዮጵያ ምን አይነት ሰዎች እየሰሩ እንዳሉ፣ ምን ያህል ሰዎች እየሰሩ እንዳሉ፣ 13 ሰዎች አሉ ከኢትዮጵያ። In detail ማሳያችሁ በጣም clear እንዲሆንላችሁ ስለፈለግኩ ነው እና የሚሰራም ስለማይመስላችሁ ነው። አሁን እዚህ ጋር ህያው የሚባል ልጅ ይኸው ሁለቱም gig እሱ ነው። ከፊት መጥቷል። ከፊት መጣ ማለት አሪፍ perform እያደረገ ነው ማለት ነው። ምክንያቱም ከላይ የሚያደርጋችሁ ወይም rank የሚያደርጋችሁ ጥሩ እየሰራችሁ ስትሆኑ ነው። ጎበዞች ስትሆኑ፣ client satisfaction ስትጠብቁ፣ አሪፍ clear communication ሲኖራችሁ እንደዚህ Fiverr ከረም በራሱ boost ያደርጋችኋል ከላይ ማለት ነው። እነዚህ ሰዎች ይኸው እየሰሩ ነው ማለት ነው። አሁን ህያው የሚባለው ልጅ እዚህ ጋር ከ45 ዶላር ነው የሚጀምረው እንደምታዩት basic ኡ እዚህ ጋር ከ20 ዶላር በዚህኛው gig። እነዚህ ሁለት gig ኦች አሉት። Gig ን በቃ እንደ service እንደሚሸጡበት፣ የተለያየ service እንደሚሸጡበት ሱቅ ብላችሁ ያዙት። ለምሳሌ ይህኛውን እንክፈተው። "I will make professional 2D animated video፣ professional 2D animation እሰራለሁ" ይላል። እዚህ ጋር ስለ 2D animation የተወሰነ ለቋል ማለት ነው።
Hey.
እዚህ ጋር ማቆመው copyright እንትን እንዳይልብን ነው። እንደምታዩት ስለ gig ኡ እዚህ ጋር ጽፏል። እዚህ ጋር gig ፎቶዎች ምናምን አስገብቷል። እነዚህ ፎቶዎች ናቸው ማለት ነው።
እዚህ ጋር price ኡ እንዳልኳችሁ በ basic $45 ነው የሚያስከፍለው። ስታንዳርድ $100 አለ። Premium ደግሞ $350 በአንድ ስራ ማለት ነው premium። እና እንዳልኳችሁ እዚህ ጋር one character ብቻ ነው የሚሰጥ በ basic ኡ። እዚህ ጋር two character ይላል ስታንዳርዱ። እዚህ ጋር ደግሞ 120 ሰከንድ running time፣ እንደ ሰከንዱ ይጨምራል ማለት ነው። አያችሁት? እና charge የምታደርጉት ልክ እንደ service ኣችሁ value ነው። ያው የልፋታችሁንም ማግኘት አለባችሁ። እዚህ ጋር "Excited to turn your visions into visuals" የሚለው ነገር ደግሞ ይሄ ራሱ የሚጽፈው ነገር ነው። ልክ እንደ ቴሌግራም bio እዚህ ጋር bio ማድረግ ትችላላችሁ ማለት ነው። ይሄ name ኡ ነው። እዚህ ጋር professional logo ብታደርጉ አሪፍ ነው። ሎጎ ወይም የራሳችሁን profile picture፣ አሪፍ የሆነ profile picture ወይ ደግሞ ጥሩ ሎጎ ልክ እንደዚህ ማድረግ ያለባችሁ ማለት ነው። ይህም ከኢትዮጵያ ነው እንደምታዩት በ2021 ነው የጀመረው። 1 hour last delivery one month ሆኖታል። ስለዚህ ይሄ ሰው ጥሩ እየሰራ ነው ማለት ነው። እንዳልኳችሁ እዚህ ጋር price ኦች፣ የሚሰራባቸው price ኦች እዚህ ያሉ ከነ review ኣቸው። አሁን ይሄ ሰው ከዩናይትድ ስቴትስ ምን ብሎታል? "Will work with him again"፣ አሪፍ ስለሰራ እንደዚህ አይነት review ሰጥቶታል ማለት ነው። እዚጋም thank you ብሎታል ምናምን። እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። Related tags፣ እነዚህ የተደበቁ የሚመስሉ tag ኦች አሪፍ keyword መሆን አለባቸው። Searchable መሆን አለባቸው። ለምሳሌ ይሄ አኒሜሽን ብሎ የሚ search ሰው አኒሜሽን ብሎ ሲ search መምጣት አለበት ይሄ ልጅ ማለት ነው። ገብቷችኋል አይደል? እዛ ነው የሚጠቅማችሁ። እዚህ ጋር ደግሞ ማንኛውም random ሰው ምን ያህል gig ኣችሁን like እንዳደረገው፣ ልክ እንደ ፎቶችሁን ለቃችሁ like እንደሚያደርግላችሁ ሰው አላ just እሱ ራሱ አልጎሪዝሙ ላይ ይጠቅማል ማለት ነው። እዚህ ጋር 115 ሰው like አድርጎታል ይህንን gig ማለት ነው። እንዳልኳችሁ አሁን ይሄ አሁን ስንከፍተው ሌላም gig ሊኖረው ይችላል። ምክንያቱም 63 ስራዎች ነው የሰራ ጠቅላላ፣ ከአንዱ gig ብቻ ነው እንዳልኳችሁ እዚህ ጋር 49 ስራ የሰራው፣ 49 ስራ በአንዱ gig፣ እዚህ ጋር 14 ስራ በሌላ gig፣ በድምሩ 63 review አግኝቷል ማለት ነው። እዚህ ጋር ደግሞ ከታች ከ gig ኡ ውጪ portfolio መጨመር ትችላላችሁ። እነዚህ portfolio ዎች ናቸው እንደምታያቸው 17 ፕሮጀክት አሉ ጨምሯል ማለት ነው። እዚህ ጋር portfolio ጨምሯል። ገብታችኋል። Client ኡ ልክ እንደዚህ ገብቶ ያየዋል ማለት ነው portfolio ኣችሁን፣ እና ብትጨምሩ በጣም አሪፍ ነው። ከዛ ውጭ ያው እንደዚህ star፣ ያው እዚህ ጋር ሶስት star ሰጥቶታል አንድ ሰው፣ 5 4 star አምስት ሰው ሰጥቶታል። አምስት client ማለት ነው። እዚህ ጋር 57 ሰዎች ደግሞ five star ሰጥቶታል ማለት ነው። I think ትንሽ አንዛዛት መሰለኝ፣ ገብቷችኋል። በቃ ካልገባችሁ comment ላይ ያስቀምጡልኝ። በደንብ in detail ደግሞ ስለዚህ ነገር አሳያችኋለሁ ማለት ነው። ይሄ ሰው level 2 ስለሆነ አንድ ነገር ልጨምርላችሁ። Level 2 ስለሆነ እዚህ ጋር hourly rate ማስገባት ይችላል። Level 2 ስትደርሱ hourly ልክ እንደ Upwork እና እንደ People Per Hour በሰዓትም እንዲከፈላችሁ ማድረግ ትችላላችሁ ማለት ነው። ገብታችኋል አይደለ? እንደዛ ነው። ወደ slide ኡ እንመለስ። እሺ፣ Fiverr እንዴት ይሰራል? እንደነገርኳችሁ Fiverr መጀመሪያ account ትከፍታላችሁ፣ profile description ታስገባላችሁ፣ then gig እንፈጥራለን ማለት ነው። Gig ትከፍታላችሁ። ከዛ ደንበኞች client ኦች ይመጡና ያወሯችኋል ማለት ነው። ገብቷችኋል አይደለ? እንደ Upwork አይደለም Fiverr ላይ። Upwork ላይ ራሳችሁ ነው ሄዳችሁ apply የምታደርጉት፣ connect ገዝታችሁ apply ነው የምታደርጉት። Fiverr ላይ ግን just ምንም invest የምታደርጉት ነገር የለም። Just client ኦች ናቸው የሚመጡት። እና ለእኔ በእኔ side ስጠይቁኝ ለእኔ ከ Upwork ይልቅ Fiverr ይሻለኛል። ምክንያቱም ለ connect ገንዘብ አላወጣም። Just ራሳቸው profile ኣችንን አይተው ስለሚመጡ profile ኤን አይተው መጥተው ያወሩኛል፣ ያዙኛል ማለት ነው። እና በዚህ side ስታስቡት Fiverr ይሻላል። እና ደግሞ ስራውን አከናውናችሁ ስጨርሱ ነው የሚከፈላችሁ። ስጨርሱ ይከፈላችኋል ማለት ነው። Revision ከጠየቋችሁ ያን revision መስራት አለባችሁ። Revision ምንድነው ካላችሁኝ፣ revision ማለት ስራውን በደንብ አልወደዱትም፣ የሚቀረው ነገር አለ እንድታስተካክሉላቸው ማለት ነው። Revision ማለት ገብቷችኋል አይደለ? ስለዚህ ያን revision ሰርታችሁ ስጨርሱ እና client ኡ ያን order complete ሲያደርግ directly payment ኡ ይከፈላችኋል ማለት ነው። እሺ፣ Fiverr ን ማን መጠቀም ይችላል? Fiverr ን ማንኛውም ከ18 ዓመት በላይ ያለው ሰው፣ skill ያለው ሰው፣ skill ግድ ነው። ምንጊዜም skill ወሳኝ ነው። እዚህ ጋር PC ያለው ሰው ወይም ስልክ ያለው ሰው እና ኢንተርኔት ያለው ሰው መጠቀም ይችላል ማለት ነው። Fiverr እንግዲህ እንደ side income መሆን ይችላል። ምክንያቱም አሁን ለምሳሌ ተቀጣሪ ሆናችሁና ሰፊ time ካላችሁ፣ ሰፊ free time ካላችሁ መስራት ትችላላችሁ ማለት ነው። እንደ ተጨማሪ income እና ደግሞ ተማሪዎች ያው ቤተሰብን ከምናስቸግር ምናምን ያላችሁ ልጆች አላችሁ፣ ተማሪዎችን መስራት ትችላላችሁ ማለት ነው። I think ይሰማችኋል እስካሁን። እንግዲህ የመጀመሪያ ቪዲዮ ስለሆነ editing ምናምን ትንሽ ሊያንሰው ይችላል እና ላትወዱ ትችላላችሁ። እሺ እንቀጥል። Fiverr ላይ ያሉ ምን አይነት skill ኦች ይሸጣሉ ነው። Fiverr ላይ ምን ምን አይነት skill ኦች ይሸጣሉ? እዚህ ጋር አሁን ይሄ ወሳኝ ነጥብ ነው። የመጀመሪያው graphic design መስራት ትችላላችሁ። Digital marketing መስራት ትችላላችሁ። Writing and translation፣ video and 3D animation፣ music and audio፣ programming and tech መስራት ትችላላችሁ። 3D modeling and rendering መስራት ትችላላችሁ ማለት ነው። እና እንዳልኳችሁ ወደ Fiverr እንመለስና እኔ ለምሳሌ እዚህ ጋር graphic design እንደምታዩት አሁን ለምሳሌ graphic design category ውስጥ እነዚህ ሁሉ sub category ዎች አሉ። እንደምታዩት ይሄ ሁሉ sub category አለ ማለት ነው። እና አሁን ለምሳሌ በ logo design ስንገባ logo design ን search እናድርገው። አሁን በ logo design ስንገቡ ምን አይነት skill ላይ መስራት እንዳለባችሁ የኔ advice ነው። እዚህ ጋር 210,000 ሰው አለ። So much፣ 210,000 ሰው በላይ ይህን service ይሰጣል ማለት ነው። ስለዚህ ይሄ ማለት በጣም ብዙ ሰው ስላለ እዚህ ጋር competition ኑ ይከብዳቸዋል ማለት ነው። አሁን ለምሳሌ ከኢትዮጵያ ራሱ አያችሁት 134 ሰው ስራ ይህን service ይሰጣል። ያ እንደ ዓለም ነው የነገርኳችሁ፣ ያንኛው እንደ ዓለም ነው ይህን ያህል service ያለው ማለት ነው። ገብቷችኋል አይደለ? ስለዚህ አሁን ለምሳሌ ሌላ field ውስጥ ስገቡ ግን የኔ ምክር ማለት ነው፣ አሁን ለምሳሌ እንደነገርኳችሁ 3D product animation ላይ ስንገባ አያችሁት ያለውን ሰው በጣም ቀላል ነው እዚህ ጋር compete ማድረግ፣ 13,000 ሰው ነው ያለው። Difference ኡን አያችሁት አይደል? ስለዚህ እኔ skill ስትመርጡ የኔ advice ምንድን ነው፣ ብዙ ሰው የሌለበትና አሪፍ የሆነ ተፈላጊ skill ብትመርጡ አሪፍ ነው እንደነገርኳችሁ ማለት ነው። እና ደግሞ እነዚህ ላይ አሁን category ላይ ስትገቡ እዚህ ጋር new new የሚል በቀይ ምልክት ይታያችኋል አይደል? New new new፣ እዚህ ጋም new፣ እዚህ ጋም new። እነዚህ skill ኦች ላይ ስትገቡ ምንም competition የለባችሁም ማለት ነው። ገብቷችኋል አይደል? ስለዚህ ከነዚህ እናንተ የምትፈልጉትን መርጣችሁ ከዚህ ሁሉ skill አንድ skill አታጡም። ገብቷችኋል አይደለ? እዚህ ጋም ያው programming and tech ላይ እነዚህ አዳዲስ የተከፈቱ ናቸው ማለት ነው። Digital marketing ላይም እንደዛው፣ social media፣ social commerce አሁን ይሄ አዲስ skill ነው። በቃ በእናንተ skill አዲስ የሆነ እንትን ላይ ብትገቡ፣ አሁን እዚህ ጋር text animation ላይ text animation የምትሰሩ ልጆች ትኖራላችሁ እርግጠኛ ነኝ። እንግባ text animation ላይ። አያችሁት አይደለ ያለውን ሰው? ብዙ ሰው አሁን logo design ላይ ስለሚገባ ነው freelancing ከፍቶ ቀለል የምትለዋ skill እሷ ስለሆነች በቃ logo design አደርጋለሁ ብሎ ከዛ ሁሉ ሰው compete አድርጎ ከላይ መምጣት ይከብዳል። እና የኔ advice ሰው የማይበዛበትን የሆነ skill መምረጥ። Video editor ም ከሆናችሁ ደግሞ እሱም ላይ ሰው ስለሚበዛ እንደነገርኳችሁ ወይ በጣም professional መሆን አለባችሁ፣ በጣም compete ማድረግ መቻል አለባችሁ። ገብቷችኋል አይደለም? High level editor መሆን አለባችሁ ማለት ነው። እዚህ ጋር ግን እንደምታዩት text animation ላይ 1100 ሰው በላይ አለ። እስቲ ምናልባት እዚህ ጋር አሁን ብልጦች ካሉ ኢትዮጵያውያን ይኖራሉ ማለት ነው። የሉም። አያችሁት አይደል? እዚህ ጋር መግባት ትችላላችሁ። አሁን text animation ላይ መግባት ትችላላችሁ። እናንተ የራሳችሁን gig መፍጠር ትችላላችሁ ማለት ነው። እንደነገርኳችሁ ነው። ስለዚህ skill ስትመርጡ እንደዛ አድርጉ ማለት ነው። እዚህ ጋር ያሳያችሁ ነገሮች እነዚህ client filter የሚያደርግበት ነው። እናንተን ወይም service የሚሰጠውን ወይም seller ኡን ማለት ነው፣ ወይም freelancer ኡን filter out የሚያደርግበት ነው። ልክ እሱ በተመቸው መንገድ አሁን client ኡ delivery time ኡ በ24 ሰዓት ውስጥ extra fast ቢፈልግ በ24 ሰዓት ውስጥ የሚያቀርቡትን ያመጣለታል ማለት ነው። እና እሱን ደግሞ አላሳያችሁማ እንዴት ነው እዚህ ጋር delivery time ኡን የምናስተካክለው የሚለውን አሳያችኋለሁ። እዚህ ጋር ነው ያለው። One day delivery ነው ያለው። አሁን ይሄ እዛን ያመጣለት በአንድ ቀን deliver ማድረግ ይችላለሁ ይህን ስራ፣ ይህን animated text ይኸው የምታዩትን ማለት ነው። Sound አያችሁታ። ይህን አይነት animation client ኡ በፈለገው መንገድ በአንድ ቀን አደርሳለሁ ስላለ እዚህ ጋር እንደነገርኳችሁ delivery time ኡ ላይ extra fast ስለው የእሱ gig መጣ ማለት ነው። እዚህ ጋር ከፊት ለፊት መጣለት። ገብቷችኋል። Client እንደዚህ ነው search የሚያደርገው። Pro service ካለው ደግሞ ከላይ ያሉትን ብቻ በጣም pro ዎችን ያመጣላቸዋል ማለት ነው። በ1,000 ዶላር ነው basic ኣቸው ራሱ እንደምታዩት። ስለዚህ እንደዛ ማድረግ ይችላል ማለት ነው client ኡ በጀቱ high ከሆነ ማለት ነው በጣም።
እና instant response የሚለው ደግሞ የእናንተን response time ምን ያህል ቶሎ ትመልሳላችሁ፣ response time ኣችሁ ምን ያህል ፈጣን ነው የሚለውን search out የሚያደርግበት ነው። እዚህ ጋም ሌሎች አሉ። እነዚህ service option ላይ ደግሞ በ MP4 ከፈለገ በ AVI የሚፈልግበትን file format መምረጥ ይችላል። እዚህ ጋር ደግሞ paid video consultation የሚለው ምንድን ነው? እዚህ ጋር service option ላይ ለ paid video consultation የሚሰጡ ከ level 2 በላይ ያሉት ናቸው። ለነዛ paid video consultation ማለት client ኡ ከፍሎ በቪዲዮ direct call ላይ እንዲያወራቸው ማድረግ ማለት ነው። ይህም ለእናንተ አሪፍ ነው። Level 2 ሲደርሱ ይህንም ይፈቅድላቸዋል ማለት ነው። እና እነዚህ ሶፍትዌር የምትጠቀሟቸው ናቸው። Style አለ እዚህ ጋር፣ background music የሚጠቀም አይጠቀም፣ script writing፣ everything እዚህ ጋር አለላችሁ። Detail እናንተ ደፈር ብላችሁ ገብታችሁ check አድርጉት በደንብ። ብዙዎቻችሁ የሚከፍል ስለማይመስላችሁ ነው። ቪዲዮ እንዳይረዝም እንቀጥል፣ ወደ slide ኡ እንግባ ነው። Okay፣ እንደነገርኳችሁ በቃ graphic design እና video editing ሰው ይበዛል። አሁን የኔ advice ሰው የማይበዛበት ላይ ነው። Video editing ብንገባ አሁን video editing በጣም ብዙ ሰው ነው የሚኖረው። አብዛኛው ሰው በቃ በ CapCut editor ሆኗል እንደምታውቁት። Video editing ስንል search ስናደርግ እንደምታዩት 41,000 ሰው አለ። አያችሁት? 41,000 ሰው አለ። Compete ማድረግ ትንሽ ሊከብድ ይችላል፣ ግን በቃ ጎበዝ ከሆናችሁ እና በጣም አሪፍ editor ከሆናችሁ፣ በጣም ጎበዝ ከሆናችሁ ከላይ መሆን ትችላላችሁ። እዚህ ጋር ከላይ ሆናችሁ ማለት ደግሞ search ሲደረግ ከላይ ሆናችሁ ማለት አሪፍ ነው ለእናንተ፣ ስራ ይመጣላችኋል ማለት ነው። Client ያወራችኋል። እንዳልኳችሁ የቀድሞቹ tag ኦች ማለት ከእነዚህ ነው የምትጠቀመው። አያችኋቸው? Video editing ብዬ search ሳደርግ እዚህ ጋር suggested keyword ኦች አሉ። ቦታችኋል። ልክ ከ video editing ጋር related የሆነ እና client search እያደረገው ያለ keyword ኦች ናቸው እነዚህ። Quick video editing፣ product explainer video፣ Final Cut ምናምን እነዚህ የምታያቸው keyword ናቸው። የምታስቀምጧቸውም ከታች ነው ማለት ነው። Tag ላይ እንደነገርኳችሁ በጣም ወሳኝ ነገር ነች እሷ። እና እሱ ነው ያለው ነገር። እሺ፣ ሌላ ምንድን ነው የማሳያችሁ ነገር? ሌላ skill search እናድርግ እስኪ፣ interior design። አሁን interior design ላይ ስንገባ 16,000 ሰው አለ እዚህ ጋር። አሁን እዚህ ጋር compete ማድረግ ይቻላል። እስቲ ከኢትዮጵያ እኔ seller detail ላይ ገብተን ከኢትዮጵያ ምን ያህል ሰዎች አሉ አያችኋቸው? በጣም እየተሰራበት ነው ማለት ነው። 73 ስራዎች አሉ እዚህ ጋር እንደምታዩት 73 ሰው ስራ እየሰራ ነው እዚህ ጋር። እዚህ ጋር ስምንት ስራ ሰርቷል በአንድ gig ብቻ። አሁን እዚህ ጋር ግርማቸውን ስንገባ ግርማቸው ሌላም gig ሊኖረው ይችላል። ስምንት ስራ ብቻ አይደለም የሰራ፣ ይኸው 138 ስራ ሰርቷል። አሁን ኦንላይን ነው እንደምታዩት፣ እዚህ ጋር እንደምታዩት ኦንላይን ነው። Architect from Ethiopia ይላል። Level 2 seller ነው እና ስለሱ እዚህ ጋር ማወቅ ትችላላችሁ። My name is ግርማቸው ደሳለኝ፣ I'm professional architect blah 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 ጽፏል ማለት ነው እዚህ ጋር። እና እዚህ ጋር ደግሞ skill ኦቹን አስገብቷል። ምን አይነት skill እንዳለው 3D model፣ Revit expert፣ AutoCAD ምናምን፣ Lumion ምናምን ሞዴል ምናምን። እና እነዚህ አራት አምስት gig ኦች view all ስትሉት አምስቱንም gig ኦች ያመጣላታል ማለት ነው። ይኸው እነዚህ gig ይባላሉ እንደነገርኳችሁ። Gig ማለት እዚህ ጋር ወሳኝ ነገር ነው Fiverr ላይ። እና አንደኛውን gig ስትነኩት እዚህ ጋር 53 ስራ ሰርቷል። እንደምታዩት እዚህ ጋር 53 የሚለው ስራውን ነው። 53 review ሰርቷል ማለት ነው። እዚህ ጋር 42 review ሰርቷል። እዚህ ጋር 20 አለ። እዚህ ጋር 15 review ሰርቷል። እዚህ ጋር 8 review ሰርቷል። ከጎን ያሉት እነዚህ star ኦች ደግሞ client ኡ የሰጠውን star ኦች ነው የሚያሳየው ማለት ነው። እና ግርማቸው 138 ስራ ሰርቷል። 138 በ average 30 ዶላር ነው basic ኡ። ይሄ freelancer ወይም ግርማቸው 100 ዶላር እንኳን ቢሰራ በስታንዳርዱ ማለት ነው። ስታንዳርዱ መቼስ okay 65 ዶላር ነው። 65 ዶላር ነው። በ138 ስራ ሰርቷል። So much በጣም ብዙ ብር ሰርቷል ማለት ነው። ምክንያቱም በ premium ም ሊሰራ ይችላል በዚህ በ95 ዶላር። ገብቷችኋል አይደል? ወደ ታች ስትሄዱ ያው actual ብሩን ባያስቀምጥም ይኸው አለ። ከአንድ ወር በፊት አሁን ለምሳሌ በጣም በትልቅ ብር ሰርቷል እዚህ ጋር እንደምታዩት። ይህ ማለት በጣም ብዙ ነው። ከዚህም በላይ ተስማምቶ ከ client ኡ ጋር ተነጋግሮ ከ400 እስከ 600 ዶላር በአንድ ስራ አግኝቷል። ይሄ ማለት በኢትዮጵያ guys ታውቁታላችሁ። Appreciate your kindness የእሱ response ነው ለሰጠው review ማለት ነው። ከ400 እስከ 600 ዶላር ማለት እንግዲህ 90,000 ብር፣ 100,000 ብር ሊሆን ይችላል guys። Minimum ኡን 500 ብናደርገው ወይም average ኡ እስከ 90 ሺህ እስከ 100 ሺህ በአንድ ስራ ማለት insane። እዚህ ጋርም ከ200 እስከ 400 just gig ኡን ፈጠረው እንጂ ይሄ ሰው በጣም በውድ ነው የሚሰራው። ከ100 እስከ 200፣ ከ600 እስከ 800፣ goddamn goddamn፣ ብቻ በጣም እየሰራ ነው ማለት ነው። እና አይሰራም የምትሉ ሰዎች ይኸው ግርማቸውም ማየት ትችላላችሁ። ግርማቸውም እንግዲህ የውጭ ሰው ነው እንዳትሉ ብቻ። ለማንኛውም ሀሳባችሁን፣ ጥያቄያችሁን፣ ማንኛውም ነገር comment ላይ ያስቀምጡልኝ። እንዴት ነው ኮርሱ መቀጠል ተመችቷችኋል ወይ? In detail እንደዚህ ማብራራት ተመችቷችኋል ወይ ወይስ ተንዛዝቷል ወይ የሚለውን comment ላይ ሀሳባችሁን በደንብ አስቀምጡልኝ። ምክንያቱም ለቀጣይ ቪዲዮ ለእኔ ይጠቅመኛል፣ እናንተም አሪፍ ነው። Point point ቷን ብቻ እንዳመጣላችሁ አሪፍ ነው። አሁን ግን ስላልተዘጋጁ just እንደዚህ screen record እያደረኩ ነው የማቀርብላችሁ። In detail ቻሉት እንግዲህ። ለማንኛውም ሀሳባችሁን አስቀምጡልኝ። እሺ፣ ሌላ ሰው እኔ ለምሳሌ እዚህ ጋር በ interior design፣ okay፣ እዚህ ጋር ከሴቶች ትንሽ ታጥኑፍ ከበደ የሚል account አለ። እዚህ ጋር አሁን ስድስት review ሰርታለች፣ ካፌ ምናምን ማለት ነው። እሷም እንዳልኳቸው በ5 ዶላር ነው የጀመረች። የእሷ price ዝቅ ያለ ነው። ከ5 በታች ስለማትችሉ ነው ከ5 የምትጀምሩት። ገብቷችኋል አይደል? Basic ኩ 5 ነው minimum ማለት ነው። እና ይሰራል፣ ኢትዮጵያ ውስጥ ይሰራል። ደፍራችሁ ግቡ፣ Account ኣችሁን አስተካክሉ፣ profile ኣችሁን በደንብ አስተካክሉ። እሱ ነው የምላችሁ እኔ። እስኪ በ music እኔ እና በ music ካለ ምናልባት male voice over፣ እስኪ በ voice over ካለ ከኢትዮጵያ ምናልባት ግን አይኖርም። Probably የሚኖር አይመስለኝም። ግን check እናደርግ። ኧረ አለ፣ 17 ሰው አለ። 17 ሰው service እየሰጠ ነው። አያችሁታ? ስዩም የቅድሙ ሰው እየመሰለኝ ይሄ ስዩም እዚህ ጋር service ይሰጣል በእንግሊዝኛ። ያው one order in queue ማለት አሁን እየሰራ ያለው active order ኡ ስንት ነው የሚለውን ነገር ነው የሚገልጽላችሁ። ገብቷችኋል? አሁን አንድ ስራ እየሰራ ነው በዚህ gig መጥቶለት ማለት ነው። ገብቷችኋል? ይህም ያው በ voice over ስለሆነ በ word per word እንደዚህ ነው የሚጠይቀው። በ500 word $20 charge ያደርጋል ማለት ነው። ማን ስዩም 97 ስራዎች ሰርቷል። Level 2 seller ነው። በጣም አሪፍ ላይ ነው ማለት ነው። ሌላም እዚህ ጋር ዳዊት ይታየኛል። ዳዊትም $29 29 ስራዎች ሰርቷል በዚህ gig ብቻ እንደምታዩት። Guys፣ ኔትወርኩ ነው እንግዲህ እዚህ ጋር እንደምታዩት 29 ስራዎች ሰርቷል። 4.9 rating አለው። $10 charge ያደርጋል በ200 word። ከኢትዮጵያ የምታያቸው እነዚህ ከኢትዮጵያ ናቸው ማለት ነው። ያው አብዛኞቹ እንዲያውም አሪፍ እየሰሩ ናቸው። እዚህ ጋር አታክልቲ ይታየኛል። 14 ስራ ሰርቷል። እነዚህ የምታያቸው ከኢትዮጵያ ናቸው፣ voice over የሚሰሩ ማለት ነው። ስለዚህ አብዛኛው ሰው በቤቱ እየሰራ ነው ማለት ነው። አንዳንዶቻችሁ እንዴ 391 ስራዎች ሰርቷል አጠቃላይ guys፣ በጣም ብዙ ሰው ከቤቱ ይሰራል ማለት ነው። ይሄ ማለት ገብቷችኋል። እናንተ ግን እንዴት እስካሁን እንደሚሰራ የማታውቁ ትኖራላችሁ። ገብቷችኋል። የተሰራ እንዳለም የማታምኑ ማለት ነው። ስለዚህ ሁሉንም ነገር አንጠራጠር፣ just work on yourself ለማለት ያክል ነው። እንቀጥል። ለማንኛውም እሺ፣ ስድስተኛ Fiverr profile እንዴት setup እናደርጋለን? እንግዲህ Fiverr profile እንዴት ነው setup የምናደርገው? በመጀመሪያ professional ፎቶ ማስገባት አለብን። እንዳልኳችሁ በጣም ጥሩ የሆነ background ያለው just professional የሆነ profile logo ማስገባት አለብን ማለት ነው። Profile ወይም professional logo ማስገባት አለብን እና short clear የሆነ and keyword optimized የሆነ bio መጻፍ አለብን። እንደምታዩት እዚህ ጋር short clear እና keyword optimized የሆነ፣ ለምሳሌ እንደነገርኳችሁ keyword ኡ search የሚደረግ መሆን አለበት። ገብቷችኋል አይደለ? Video editing አሁን ይሄ keyword መሆን ይችላል፣ ምክንያቱም search የሚደረግ ነው። ሌላው skills and education ማስገባት ነው። Skill ኣችሁ ምን ምን skill እንዳላችሁ፣ ምን ምን ትምህርት እንደተማራችሁ ምናምን እዚህ ጋር ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ አንድ ሰው ስናይ እስኪ skill and education ባለው ስዩምን እንይ። አሁንም እዚህ ጋር skill ኡን እንደምታዩት እዚህ ጋር ነው፣ ከላይ ነው ያለው። እዚህ ጋር አያችሁት? እዚህ ጋር skill ኡን አስገብቷል ማለት ነው።
ይሄ ነው skill ማለት ቅድም እንዳሳየኋችሁ ማለት ነው። ስለ ትምህርቱ ደግሞ እዚህ ጋር መግለጽ ትችላላችሁ። ስለተማራችሁ ትምህርት academic history ነው። Academic advisor እና history እዚህ ጋር አስቀምጠዋል ማለት ነው። ስለዚህ skill እና education ብታስገቡ አሪፍ ነው። ሌላው social media account ናችሁን ብታስገቡ አሪፍ ነው። በዋነኝነት LinkedIn በጣም አሪፍ ነው። ማለትም አሁን ለምሳሌ graphic designer ከሆናችሁ account ኣችሁን attach ማድረጋችሁ ያ ሰው ያን ገብቶ more ስራችሁን እዛ ጋር ያይላችኋል ማለት ነው ያ client። ስለዚህ LinkedIn account ኣችሁን ብታስገቡ አሪፍ ነው። Optional by the way፣ ችግር የለውም ባታስገቡም ግን ምክንያቱም እዛው ላይ ደግሞ Fiverr ላይ portfolio የሚል ነገር ስላለ portfolio ኣችሁን ነገር መሙላት ትችላላችሁ ማለት ነው። የመጀመሪያ gig creation እንዴት እናደርጋለን የሚለው ጋር እንግባ። ሰባተኛ ማለት ነው፣ choose a category and sub category። እንደነገርኳችሁ ምንም ሚስጥር የለውም። Choose a category and sub category። Category ምንድን ነው? እንደነገርኳችሁ እዚህ ጋር Fiverr ን ለመጀመሪያ ጊዜ Fiverr ስትከፍቱ ይመጣላችሁ። ዝቅ ስትሉ እንደዚህ scroll ስታደርጉት፣ ይህን ትንሽ እዚህ ጋር ስለማይታይ ትንሽ ዝቅ ስታደርጉት እንደዚህ ይመጣላችኋል። እዚህ ጋር ይሄ ነው category የሚባሉት እነዚህ ነገሮች ናቸው ማለት ነው። ከላይ ያሉት ያቸው እነዚህ scroll እንትን እያደረኩባቸው ያሉት አያችኋቸው። Graphic design፣ programming፣ tech እነዚህ category ዎች ናቸው። Sub category ደግሞ እንደነገርኳችሁ ደጋገምኩባችሁ እነዚህ sub category ዎች ናቸው ማለት ነው። ስለዚህ እነዚህ መምረጥ አለባችሁ መጀመሪያ ምን አይነት skill ላይ መግባት እንደምትፈልጉ፣ ምን አይነት category ላይ እናንተ እንደነገርኳችሁ አገናዝባችሁ መምረጥ አለባችሁ መጀመሪያ ማለት ነው። Then አሪፍ keyword የበዛበት title መጻፍ። አሪፍ እና keyword የበዛበት title መጻፍ ማለት ምን ማለት ነው? ገብተን እኔ አንድ profile ለምሳሌ ሌላ ሰው እስኪ አሁን wedding video editing wedding video editing ላይ እስቲ ከኢትዮጵያ ካለን ሀገራችሁን ልጆች ማሳየቱ አሪፍ ነው ማለት ነው። 10 ሰው አለ እዚህ ጋር ኢትዮጵያ። እሺ፣ YouTube video editing እዚህ ጋር አሁን YouTube video editing ይሰራሉ ብሏል አንድ ልጅ፣ ዮሐንስ የሚባል ልጅ ማለት ነው። እና keyword optimized ማለት ይኸው እዚህ ጋር I will ብላችሁ ነው የሚጀምር። ምን ጊዜም Fiverr ላይ title ታስገቡ I will ነው። እና YouTube video wedding and event editing ከሚለው አሁን እዚህ ጋር ምን ቢለው አሪፍ ነው ማለት ነው። እዚህ ጋር እንደማሳያችሁ I will do wedding video editing in 24 hours። Just በቃ እንደዚህ simple የሆነ title ነው ማስገባት ያለባችሁ ማለት ነው። አንደኛ ይሄኛው video editing ከሚለው wedding video editing ቢለው more in detail ስለሆነ search ም ስለሚደረግ የእሱ ከላይ እንዲመጣ ያደርገዋል ማለት ነው። ሁለተኛው in 24 hours ማለት ስትሉ ደግሞ ፈጣን እንደሆናችሁ ማሳያ ነው ማለት ነው። ስለዚህ keyword optimized እና professional simple የሆነ title መጻፍ ቦታችኋል አይደለ? Keyword ቢኖረው አሪፍ ነው በጣም። እና ሶስት የዋጋ አማራጮች አሉ እንደነገርኳችሁ መጀመሪያ ያሳየኋችሁ እዚህ ጋር እንዲገባችሁ ነው። መሰረታዊ፣ መካከለኛ እና ከፍተኛ። ይሄ basic አለ፣ ስታንዳርድ አለ፣ እዚህ ጋር premium አለ። መሰረታዊ፣ መካከለኛ፣ ከፍተኛ ማቅረብ ሶስት የዋጋ አማራጮች እንደነገርኳችሁ gig ላይ እዚህ ጋር እንደምታዩት basic፣ standard፣ premium ማለት ነው። ገብታችኋል? Think in detail እያሳያችሁ ነው። ጥሩ መግለጫ ወይም description መጻፍ ያልኳችሁ ደግሞ ስለ gig ኣችሁ ነው። ይሄንን ነው ማለት ነው። እዚህ ጋር ጥሩ የሆነ keyword የበዛበት፣ keyword ምን ጊዜም አሪፍ ነው። Keyword ቢበዛ ጥሩ ነው ማለት ነው። እዚህ ጋር description ላይ ቀለል ያለች simple የሆነች description ማስገባት keyword የበዛባት ማለት ነው። ምን deliver እንደምታደርጉላቸው፣ እናንተ ከሌላ በምን እንደምትለዩ ምናምን ብትጽፉ አሪፍ ነው ማለት ነው። አሁን ለምሳሌ እስቲ ጥሩ የሆነ logo designer ላይ እንግባና ከላይ የመጣ ሰው ላይ እንግባና የውጭ ሰው አሁን ለምሳሌ look ከ1000 በላይ ስራዎች ሰርቷል። ይህ ኢትዮጵያዊ አይደለም፣ ያው በአንዱ gig ብቻ ነው 4000 ምናምን፣ oh my God፣ 4000 ምናምን ስራ፣ 52 ስራዎች እየሰራ ነው አሁን ላይ ማለት ነው። እና ስለሱ ስናይ አያችሁት? እዚህ ጋር ምን expect ማድረግ እንዳለባቸው በደንብ ገልጿል እዚህ ጋር ማለት ነው። እና ከሌሎች በምን እንደሚለይ እዚህ ጋር አብራርቷል። ምን ማግኘት እንዳለባቸው ምናምን I'm sure about ጥሩ የሆነ description ይጽፋል ማለት ነው። እስቲ ሌላም ሰው እንይ። አያችሁት? እዚህ ጋር ለምሳሌ እዚህ ጋር አገኛት "Why choose my services?" ከሌሎች እንዴት እንደመረጣችሁ በደንብ ማብራራት አለባችሁ። ለምን እንደምትመርጡ ብሎ እዚህ ጋር ስለ ራሱ describe አድርጓል። Unique and creative ነኝ ምናምን ምናምን blah blah። ስለ ራሳችሁ እንደዚህ ገለጽ አድርጋችሁ መጻፍ አለባችሁ ማለት ነው። Gig እንደዛ ነው የምትከፍቱት። ሌላው add FAQs and tags ነው። Tag ያልኳችሁ እንደቀደሙ search የሚደረጉ keyword ኦችን ነው። FAQ ማለት ደግሞ frequently asked question እንደማለት ነው። Frequently asked question ማለት ወደ ታች ስትሄዱ ላሳያችሁ። ወደ ታች ስትሄዱ የቱ ጋ መሰላችሁ? ምናልባት ያላስገባም ስለሚኖር እዚህ ጋር ያላስገባ ከሆነ ሌላ ሰው check ማድረግ እንችላለን ማለት ነው። Frequently asked question optional ነው። ማስገባትም ትችላላችሁ፣ አለማስገባትም ትችላላችሁ። ምንድነው የሚጠቅመው ካላችሁ frequently asked question client ኡ እናንተን ሳያናግር ማወቅ የሚፈልገውን ጥያቄ እዛ ጋር መመለስ። ገብቷችኋል አይደል? እና አሪፍ ነው ብታስገቡ ጥሩ ነው ማለት ነው። እስካሁን ያሉት አላስገቡም። Okay፣ እስኪ ሌላ field ውስጥ እንግባና እንዳልኳችሁ interior design እስቲ እንግባ። Interior design ላይ ስንገባ check እናድርግ እስኪ ምናልባት እዚህ ጋር ካሉ በሚለው። አያችኋቸው FAQ, frequently asked question ናቸው እነዚህ። አሁን እነዚህ ሁሉን ጥያቄዎች እሱ አብዝቶታል። በእርግጥ እነዚህን ሁሉ ጥያቄዎች client ኡ እሱን ሳያወሩ ወይም communicate ሳያደርጉት በፊት ማወቅ ስለሚፈልጉት ነገር እዚህ ጋር እሱ ምላሽ ይሰጣል ማለት ነው። ገብቷችኋል አይደለ? አሁን ለምሳሌ client ኡ እንደዚህ ብሎ ራሱን ከሚጠይቀው እዚህ ጋር frequently asked question ኑን አይቶ ይሰጣል፣ ይሄ ሰው ያቀርባል፣ 3D architecture ያቀርባል ብሎ client ኡ decide እንዲያደርግ ያደርገዋል ማለት ነው። ሌላው upload image or videos የሚለው ነው። Profile ኣችሁ ላይ image እና ቪዲዮ add ማድረግ ገብቷችኋል። Gig ኣችሁ ላይ ማለት ነው። አሁን ይሄ image አስገብቷል፣ ጥሩ የሆነ image አስገብቷል። እነዚህ image ኦች አስገብቷል። ሁለት ስራ እየሰራ ነው። Basic ኩ ከ40 ነው የሚጀምረው እንደምታዩት፣ ስታንዳርዱ 80፣ 170። እሱ የሚያቀርበው ሁለት ስራ 22 ስራ ሰርቷል። Level 1 ነው። ከየት ነው ሀገሩ? ከባንግላዴሽ ነው። የጀመረው ደግሞ በዚህ ዓመት ነው፣ አፕሪል 2025። አፕሪል 2025 ጀምሮ 22 rating አግኝቷል ማለት ነው። 22 rating ነው እንጂ ያገኘው የሰራው ስራ ከዛ በላይ ነው። አሁን እዚህ ጋር ላብራራላችሁ። አንዳንድ client review ላይሰጣችሁ ይችላል። ገብቷችኋል። አሁን ይሄ ሰው 22 ስራ review ሰጥተውታል፣ ግን የሰራው 40 ስራ ሊሆን ይችላል። ገብቷችኋል አይደለ? Client ኡ ግን satisfied ካልሆነ ወይም በደንብ ካልወደደው ስራውን እና ዝም ብሎ ችላ ብሎ መሄድ ከፈለገ ስራውን complete አድርጎ review ሳይሰጣችሁ መሄድ ይችላል ማለት ነው። ለዛ ነው፣ ገብቷችኋል። አፕሪል ላይ ጀምሮ 22 ስራ ሰርቷል። Level 1 ደርሷል። አያችሁት? 5 star አግኝቷል በ22ቱም ስራ፣ በጣም አሪፍ ነው ማለት ነው። እንዳልኳችሁ star የሚሰጧችሁ ምን ያህል value ሰጣችሁታል ለ delivery ው፣ quality ው ምን ያህል ነው እና communication ኣችሁ እንዴት ነው። Communication ላይ ደግሞ በጣም polite መሆን አለባችሁ። እንመጣበታለን። ለማንኛውም እንደዛ ነው ማለት ነው። እና upload image or video የሚለው ጋር ቪዲዮ add ብታረጉ ከፎቶ ይልቅ የመቀጠር chance ኣችሁ 5 እጥፍ፣ 6፣ 10 እጥፍ ይጨምራል ማለት ነው። ገብቷችኋል። ስለዚህ ቪዲዮ add አድርጉ። የኔ advice ነው እሱ። 43 ደቂቃ ቀርጸናል። እሺ እንቀጥል። Gig pricing። Gig pricing ደግሞ ስለ gig pricing ስናወራ እንዴት ነው gig ኣችን price ኡን መስጠት ያለብን ማለት ነው። Start with competitive pricing የሚለው ስትጀምሩ በዝቅተኛ ብትጀምሩ ይሻላል። ገብቷችኋል። ምክንያቱም review መያዝ ስላለባችሁ ማለት ነው።
I think ገብቷችኋል። ዝቅ አድርጋችሁ ብትጀምሩ ያው value የሚያደርጋችሁን ነገር ማለት ነው። አሁን ለምሳሌ logo design በ5 ዶላር ብትሰሩ መጀመሪያ ላይ ችግር የለውም። ይህን እንደ example ነው እንጂ እያነሳሁት ያለሁት logo design ስሩ እያልኳቸው አይደለም። Logo design ባሰሩ ነው እንደውም የምመክረው፣ ምክንያቱም ሰው በዝቷል ማለት ነው። ስለዚህ ዝቅ ብላችሁ መጀመር፣ ሌላም ስራ ቢሆን እንደዚህ digital marketing ምናምን everything በቃ ዝቅ ብላችሁ ጀምራችሁ መጀመሪያ review መያዝ፣ ዝቅ ብላችሁ ብትጀምሩ ራሱ ጥሩ ብር ነው እዚህ ሲመጣ guys ነው። እና competitive pricing ማቅረብ ጥሩ ነው፣ ከሌሎቹ የተሻለ ማለት ነው። Compete አድርጋችሁ ከሌሎቹ ዝቅ ያለ price ታቀርቡላችሁ እና gig ኣችሁ አሪፍ ሲሆን፣ profile ኣችሁ አሪፍ ሲሆን client ለማዘዝ ምንም አያመነታም ማለት ነው። እሺ፣ እና ደግሞ value ለስራው ጥሩ value ሰጣችሁ መስራት እና ጥሩ ነገር ማቅረብ አለባችሁ። እንዳልኳችሁ እዚህ ጋር value of delivery ያለው ለዛ ነው። አያችሁት ምን ያህል delivery ያደረጋችሁት ፋይል ወይም ስራ ምን ያህል value አለው ለ client ኡ፣ እሱ ወሳኝ ነው። ምክንያቱም እናንተ ራሱ እንደ በ client side ስትሆኑ እና የሆነ ስራ አሰርታችሁ የሆነን ሰው በደንብ ካልሰራው ምንጊዜም የማይሆን rating ነው የምትሰጡት። ገብቷችኋል አይደለ? እሱን ነው የምላችሁ እና ለዛ ነው ሶስት three packages አሉ እንደነገርኳችሁ basic፣ standard፣ premium። Extra ስለሚባለው ነገር ደግሞ እኔ add extras ይላል እዚህ ጋር ገብታችኋል። Add extras, example fast delivery ይላል። አሁን extra የሚባለው ምን አይነት ነገሮች መሰላችሁ? አሁን ለምሳሌ ይሄኛውን gig እንክፈተው እና እዛው extra መጨመር ትችላላችሁ ማለት ነው። Delivery time አሁን እዚህ ጋር delivery time ነው ያለው። እዚህ ጋር delivery time ኡ በ basic ወይም በ40 ዶላር በ3 ቀን አደርሰዋለሁ ይላል። ምክንያቱም እነዚህ tick tick ያደረገባቸው ነገሮች ብቻ ስለሚሰራ ምናልባት በ3 ቀን የሚጨርሰው አይነት ስራ ስለሆነ ነው። ገብቷችኋል አይደል? በ80 ዶላር ደግሞ እነዚህን ሁሉ ስራዎች ስለሚሰራ በ5 ቀን ነው አደርሰዋለሁ የሚለው፣ በ5 ቀን አደርሰዋለሁ ይላል። እነዚህን ደግሞ በ premium ላይ ደግሞ ይህን ሁሉ ስራም ሰርቶ ምናልባት ይለያያል። እዚህ ጋር detail ምናምን full interior and exterior ውስጡንም ውጭንም ስለሚሰራ በ170 ዶላር አድርጎታል ማለት ነው። እና በ7 ቀን ነው የሚጨርሰው። አሁን እዚህ ጋር ነው የምንመጣው እና add extra የሚለው ነገር ምንድን ነው? እዚህ አሁን በ3 ቀን የሚሰራውን ስራ በአንድ ቀን እሰራልሃለሁ ይሄን ያህል ዶላር ከጨመርክ ብላችሁ እንደ extra offer፣ ከ normal offer ውጭ extra offer ማቅረብ እንደማለት ነው። አሳያችኋለሁ። ሌላ ጋር extra ካለ እሱ ስላልጨመረበት ነው። ይሄኛውን ሰው አልጨመረበትም። Extra ብሎ ሌላ offer አላመጣም ማለት ነው። እና እንደነገርኳችሁ revision ላይ ደግሞ ይሄ unlimited ይላል እዚህ ጋር አያችሁት። Revision ኡ እቺ ነገር revision unlimited የምትለዋ እስከ መጨረሻው ድረስ የሆነ የሆነ ነገር አስተካክል እያለ ቢያዝጋችሁም እስከ መጨረሻው እሰራለሁ ብላችሁ offer ማቅረብ ነው። አሁን እዚህ ጋር እናንተ ከአምስት ጊዜ በላይ revise አላደርግለትም ካላችሁ እዚህ ጋር unlimited የሚለውን አምስት ቁጥር አምስት ማስገባት ትችላላችሁ ማለት ነው። ገብታችኋል። እሱ እና ክላይንትን ለመሳብ ነው unlimited ያለው ነው። እስቲ extra service የሚያቀርቡ ካሉ እኒህ አያችሁት። እዚህ ጋር ለምሳሌ ይሄኛው ሰው አቅርቧል። Delivery time ኡ በ5 ቀን ቢሆንም በአንድ ቀን ግን አደርሰዋለሁ 15 ዶላር add ካረጋችሁኝ እያለ ነው። ገብቷችኋል አይደል? 15 ዶላር ከጨመራችሁኝ extra በአንድ ቀን ማድረስ እችላለሁ እያለ ነው። እዚህ ጋርም በ3 ቀን የማደርሰውን ስራ በአንድ ቀን 30 ዶላር ከጨመራችሁኝ እያለ ነው። ምክንያቱም ስራው ከበድ ስለሚል ነው። እዚህ ጋር ስራውም ይከብዳል፣ price ኡም ይጨምራል፣ detail ይበዛበታል ማለት ነው ከፍ እያለ ሲሄድ። ለዛ ነው እዚህ ጋር extra 60 ከጨመራችሁኝ 135 ሲደመር 60 እዚህ ጋር አይደለም፣ no, okay፣ ልክ ነኝ። 135 ሲደመር 60 195 ዶላር ይሆናል ማለት ነው በድምሩ አንድ ቀን ካደረሰው ማለት ነው ያ ሰው። አሁን እንደምታዩት ስድስት ስራ በእጁ አለ እየሰራ ነው ይሄ ሰው። Logo ordinance ስድስት ስራ በእጁ አለ እየሰራ ነው ማለት ነው። አሁን ይሄ I will design creative minimalist hand drawn logo design፣ ስለ ሎጎ ነው የሚሰራው ይሄ ሰው። በጣም professional መሆን አለበት። ምክንያቱም ከላይ on top እንዴት እንደሆነ ለማወቅ ያው አያዳግትም ማለት ነው። ምክንያቱም አሁን የጀመረው March 25 በቅርቡ ነው የጀመረው ማለት ነው። እና ከላይ ሲሆን ከዛ ሁሉ compete አድርጎ ከላይ ሆነ ማለት በጣም አሪፍ ነው ማለት ነው እየሰራ ያለው ለዛ ነው ማለት ነው። ስለዚህ ስለ extra ም ገብቷችኋል ብዬ አስባለሁ። ያልገባችሁ ነገር everything በ comment section አስቀምጡልኝ እና ደግሞ subscribe ማድረጋችሁ እንዳትረሱ አደራ። እና Subscribe አድርጉ፣ share አድርጉ፣ ሀሳባችሁን አስቀምጡ። እንቀጥል። How to rank your gig፣ እንዴት ነው rank የምናደርገው? ዘጠነኛ፣ አንዴ ውሃ ልጠጣ። እንዴት ነው rank የምናደርገው gig ኣችንን? ወይም ይሄኛውን gig ማለት እንግዲህ ያሳይቻችኋለሁ። Gig ማለት ይሄኛውን አንዱን service ብቻ፣ ይሄንን title ያለ የሰጠውን service ብቻ እንዴት ነው rank አድርጎ ከላይ እንዲቀመጥልን የምናደርገው? ወይም እዚህ ጋር page ኦች አሉ። ወደ ታች ስትሄዱ አያችኋቸው። እነዚህ page ኦች logo ስለሆነ ነው ይሄ ሁሉ page አለው። ከዚህም በላይ ይኖራል ወደዛ ስትሄዱ። እና እንዴት ነው እነዚህ page ኦች ላይ የምንመጣ? ከፊት አንደኛ page ላይ፣ ሁለተኛ page ላይ፣ ሶስተኛ page ላይ፣ ምንጊዜም competition ስለሆነ page ኣችሁን ከፊት ማምጣት ማለት ነው rank ማድረግ ማለት፣ የእናንተን መጀመሪያ page ላይ ማምጣት ወይም second page ላይ ማምጣት። እነዚህ አሁን rank አድርገው ነው ከፊት የመጡት አሪፍ ሰርተው ማለት ነው። ስለዚህ እንዴት ነው rank የምናደርገው? የመጀመሪያው ጥሩ ጥሩ keyword ኦች ወይም search የሚደረጉ keyword ኦች እንዲመጡልን ማድረግ። የሆነ ሰው search አድርጎ ሲመጣ፣ አሁን ለምሳሌ search የሆነ ነገር machine web design ብለን ብን search፣ አሁን ይህን እንደ አንድ keyword ብናየው፣ web design የሚለውን keyword አንድ keyword ብናደርገው፣ እዚህ ጋር እንደነገርኳችሁ suggested keyword ኦችን ተጠቀሙ። Title ኣችሁ ላይ ምንጊዜም suggested keyword ኦች ጥሩ search እየተደረጉ ያሉ keyword ኦች ናቸው ማለት ነው። አሁን እዚህ ጋር web design ብለን አይደለ design search ያደረግነው? አያችሁት? እዚህ ጋር web የሚል word አለ። እዚህ ጋር ዲዛይን የሚል word ም እዚህ ጋር አለ። That's keyword ገብቷችኋል። እዚህ ጋር web የምትል keyword አለች። እዚህ ጋር ዲዛይን የሚል አለ። ሁሉም እዚህ ጋር first page ላይ የመጡት ያን word የሚል እና ዲዛይን የሚል word keyword ይኖራቸዋል ማለት ነው። እዚህ ጋርም ያው እንደምታዩት web አለ፣ እዚህ ጋር ዲዛይን አለ፣ እዚህ ጋር web አለ፣ ዲዛይን አለ፣ እዚህ ጋር web አለ፣ ዲዛይን አለ። ገብቷችኋል? እዚህ ጋር web አለ፣ ዲዛይን አለ። እና keyword optimized title ጻፉ ስላችሁ search የሚደረጉ ChatGPT ን መጠየቅ ትችላላችሁ። እና keyword optimized title ብትጽፉ አሪፍ ነው። እዚህ ጋር web አለ፣ እዚህ ጋር ዲዛይን አለ። Rank ታደርጋላችሁ ማለት ነው። ግን ደግሞ በ keyword ብቻ rank አታደርጉም። ስራችሁም አሪፍ ሆኖ client ወዶት ጥሩ rating ሲሰጣችሁ እና ጥሩ እየሰራችሁ ሲሆን ነው rank የሚያደርገው። ምክንያቱም Fiverr ም ለራሱን ሊጠቀም ይፈልጋል። ምክንያቱም ኮሚሽን ስላለው ማለት ነው። ከምታገኙት ላይ 20% ኮሚሽን ስላለው እናንተ አሪፍ ስትሰሩ ለእሱም ትጠቅሙታላችሁ። ለዛ ጥሩ ጥሩ የሚሰሩትን ከፊት ማስቀመጥ አለበት፣ ለራሱ ሲል ለእናንተ ብሎ አይደለም ማለት ነው። ስለዚህ search የሚደረግ keyword ላይ የምትሰሩትን ነገር ማስቀመጥ ማለት እሱ ነው። በዛ መንገድ rank ማድረግ ትችላላችሁ። ሁለተኛው have fast response time። Response time ደግሞ ወሳኝ ነው። ገብቷችኋል? Response time ማለት አንድ አዲስ client እናንተ ጋር መጥቶ ሲያወራችሁ፣ ኢትዮጵያውያንን እኔ አሁንም ኢትዮጵያ ስለሆነ እሺ፣ አሁን እዚህ ጋር ሸጋው የሚል account አለ። ሸጋው ስለ WordPress ምናምን ይሰራል። WordPress website, I will develop modern and responsive WordPress website design ይላል። Basic ኡ በ80 ነው፣ 150፣ 300 ይላል አይደለ? እሱ ጋር ስንገባ profile ኡን ስንነካው ወይም ታች ላይ እዚህ አያችሁት 2 gig አለው። እና እንመለስና እንዴ እዚህ ጋር gig ኡን ስንነካው ከታች ስለሱ detail ያመጣልናል። Response time ማለት እዚህ ጋር እንደነገርኳችሁ ጥሩ የሆነ fast response time አይደለም የሚያስፈልገው። እዚህ ጋር አሁን 9 hours ይላል። አያችሁት? Average response time ኡ አሁን ይሄ ሸጋውን ወይም ይሄን freelancer affect ሊያደርገው ይችላል። ለምን? 9 hours በጣም ብዙ ነው በ average ማለት ነው። ይሄ ሰው ቶሎ አይመልስም ማለት ነው ሲያወሩት። ስለዚህ በቃ ቢበዛ 1 hour ነው መሆን ያለበት። ገብታችኋል? 1 hour በቃ መሆን አለበት፣ ግዴታ ነው የእኔ ምክር ማለት ነው። በአንድ ሰዓት ውስጥ ለሁሉም client መመለስ አለባችሁ። በአንድ ሰዓት ውስጥ ስል average ኡን ነው። ገብታችኋል? አሁን ይሄ 9 hours ብዙ ነው። ስለዚህ ሸጋው ይሄ ነገር affect ሊያደርገው ይችላል ማለት ነው። ስለዚህ ጥሩ response time rank እንድታደርጉ ሊያደርጋችሁ ይችላል ከላይ። ሌላው deliver on time ነው። Deliver on time ማለት አሁን ሸጋው እዚህ ጋር በ3 ቀን deliver አደርጋለሁ ባለው መሰረት On time ማለት ልክ 3 ቀኑ ሊሞላ ሲል ሳይሆን ማድረግ ያለበት ቀደም ብለህ 10 ሰዓት፣ 5 ሰዓት ቀደም ብለህ ወይም አንድ ቀንም ቀደም ብለህ ማድረግ ያ affect ያደርገዋል። ገብታችኋል አይደለ? ያ affect ያደርገዋል ማለት ነው። Deliver on time የሚለው እሱ ነው። ሌላው get five star ነው። Five star ብታገኙ አሪፍ ነው። በተሻለ መጠን ጥሩ ስራ ሰርታችሁ quality delivery አድርጋችሁ የተሻለ review ማግኘት አለባችሁ። ምን ለማድረግ? Rank ለማድረግ ወይም ከፊት ለመምጣት ማለት ነው። Gig ኣችሁ ከፊት እንዲመጣ ማለት ነው። ሌላው በጣም ወሳኙ ነገር እና እኔን በግሌ የጠቀመኝ ነገር stay offline, I mean online መሆን አለባችሁ በተቻለ መጠን። ገብታችኋል። የኔ advice እንደውም ማታ ላይ ኦንላይን ሁኑ። ገብታችኋል አይደለ? እስከ 6 ሰዓት፣ እስከ 7 ሰዓት አብዛኞቻችሁ አሁን scroll ነው ስታደርጉ የምትውሉት ዝም ብላችሁ ያለምንም ጥቅም ማለት ነው። ግን የሆነ skill ተምራችሁ እዚህ ጋር ኦንላይን ብትሆኑ Fiverr ላይ የሆነ ሰው መጥቶ ሲያወራችሁ እዚህ ጋር አሁን እዚህ ጋር ለምሳሌ video editing፣ social media video editing ልበለው፣ social media video editing ብሎ search አደረገ የሆነ ሰው፣ ለምሳሌ ከአሜሪካ ቢሆንና ምሽት 7 ሰዓት ላይ፣ ማታ 7 ሰዓት ላይ search ቢያደርግ ይሄ ሰው፣ ይሄ client ከዛ ለምሳሌ ከኢትዮጵያ ማድረግ ፈለገ እንበል፣ just ፈለገ ነው እንጂ ላያደርግ ይችላል ከኢትዮጵያ። ከዛ እነዚህ እነዚህ ሁሉ አሉ ማለት ነው። ያያችሁ service የሚሰጡ እነዚህ እነዚህ ሰዎች አሉ። ግን አንድም ሰው ኦንላይን የለም እንደምታዩት፣ አያችሁት? ኦንላይን አይሆኑም ማለት ነው። ያው ናቲ ተፈሪ ራሱ አለች። ናቲ ተፈሪ እዚህ ጋር ብቅ ብላለች። ኦንላይን አይደለም፣ ናቲ ተፈሪ ሳይቀር ኦንላይን አይደለም ማለት ነው። ግን አሁን ውጪዎችን እናያቸው እዚህ ጋር አያችኋት? እዚህ ጋር አረንጓዴ የምትበሯ ትታያችኋለች። እዚህ ጋር ኦንላይን ሰው ይታየኛል። ስለዚህ በተቻለ መጠን ኦንላይን የሆነን ሰው ነው የምታወሩት መቼም። እዚህ ጋር ኢማዚ ኦንላይን ነው። ስለዚህ በተቻለ መጠን እዚህ ጋር ኦንላይን ነው። እዚህ ጋር online የሆነውን ሰው ነው የሚያወራ ማለት ነው ያ ሰው መጥቶ፣ ምክንያቱም ቶሎ የማይመልስለትን ሰው አያወራም። ስለዚህ በጣም የጠቀመኝ ነገር እኔ ኦንላይን መሆኔ ነው ማለት ነው። ኦንላይን ስትሆኑ ደግሞ ይሄ አንድ ዝም ብሎ Fiverr ን application ኑን ከፍቶ መተኛት አይደለም፣ ወይ ደግሞ website ኡን ከፍቶ PC ያችሁ ላይ ወይም ስልካችሁ ላይ application ኑን ከፍቶ መተኛት አይደለም። Just refresh ካላረጋችሁት አሁንም offline ነው የሚሆነው መልሶ። ስለዚህ በየ10 ደቂቃው ወይም በየ15 ደቂቃው፣ ከቻላችሁ በጣም በየ5 ደቂቃው refresh ማድረግ፣ scroll TikTok scroll ከማድረግ እና የማይጠቅማችሁን ነገር ከማየት እና የሚጠቅማችሁና ገንዘብ የሚያስገኛችሁን ነገር scroll ማድረግ ይሻላል ባይ ነኝ እኔ። ስለዚህ የኔ ምክር እሱ ነው። ኦንላይን ሁኑ በተቻለ መጠን ማለት ነው እና ታመሰግኑኛላችሁ። እሺ እንቀጥል። አሁን communication with buyers እንዴት ነው ያቀላቀልኩላችሁ? አንዳንድ word ኦች በአማርኛ ለመጻፍ ትንሽ አዳጋች ስለሆኑ ነው፣ ቅልቅል ነው እና ይገባችኋል ብዬ አስባለሁ። Communication with buyers፣ ከ buyers ጋር ወይም ከ clients ጋር እንዴት ነው communicate የምናደርገው? እንዳልኳችሁ የመጀመሪያው ፈጣን ምላሽ መስጠት ነው። ለምሳሌ አንድ ሰው "Hey, I need a logo design" ብሎ ቢልክላችሁ ለምሳሌ ቶሎ ብላችሁ ካልመለሳችሁ ሌላ freelancer ላይ ነው የሚሄደው ማለት ነው። ይህ fact ነው። እናንተም በ client side ብትሆኑ የምታደርጉት ነገር ስለሆነ ማለት ነው። ስለዚህ ቶሎ ፈጣን ምላሽ መስጠት የእናንተን score ኣችሁንም ያሻሽለዋል፣ rank እንድታደርጉም ያደርጋችኋል። ስለዚህ ጥሩ ነው ማለት ነው። ሁለተኛ በቅንነትና በ professional ነት communicate ማድረግ። ገብቷችኋል አይደል? ቅን መሆን፣ politely ማናገር፣ "Hey sir, yes, I can help you, send me the details" እንደዚህ እንደዚህ እያላችሁ በቅንነት ማውራት። አንዳንድ ሰው በቃ ጭራሽ ሊጣላም ይፈልጋል እና በጣም በቅን መሆን አለባችሁ። Professionally ማውራት አለባችሁ። እንደዛ ነው ገበያው የሚመጣ፣ እንደዛ ነው ገበያው የሚደራ እያልኳችሁ ነው። እሺ እስካሁን ግን subscribe ያላደረጋችሁ ካላችሁ እባካችሁ subscribe የምትለዋን ነገር ተጫኗት፣ አብሯት የደውል ምልክቱን ተጫኑት። ቀጣይ ቪዲዮ ስለቅ እዚህ ግልጽ የሆነ ማብራሪያ ቀጣይ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። እሺ እንቀጥል። ሌላው ግልጽ ያልሆነን ነገር መጠየቅ ነው። ግልጽ ያልሆነን ነገር መጠየቅ ማለት አሁን የሆነ client እንደዚህ እንደዚህ ነገር እፈልጋለሁ፣ ይህን ተጠቅመህ፣ ልክ ይሄ inspiration አለ፣ ይህን ተጠቅመህ ስራ ሲልህ just መጠየቁን ከደበረህ እና ዝም ብለህ ሰርተኸው እና revision ከሚበዛብህ communication ላይ ግልጽ ያልሆነልን ነገር በግልጽ መጠየቅ፣ ይሄ ነገር አልገባኝም፣ እንዴት አድርጌ ነው የምሰራው፣ ይሄን ነገር እንዴት ነው ማድረግ ያለብኝ፣ እንዴት ነው የምትፈልገው፣ ያንተ ፍላጎት እንዴት ነው ብላችሁ ግልጽ ያልሆነ ነገር መጠየቅ፣ ይሄ revision ም ለመቀነስ ይረዳችኋል ማለት ነው። ያ ሰው ድጋሚ የሆነ ነገር አስተካክልኝ አስተካክልኝ እያለ እንዳያዘጋችሁ ያደርጋል ማለት ነው ያ buyer። ስለዚህ communication ላይ ግልጽ ያልሆነ ነገር መጠየቅ አለባችሁ። እሺ፣ Fiverr ላይ ብቻ communicate ማድረግ፣ ይሄ ወሳኝ ነጥብ ነው። እንግዲህ እዚህ ጋር አሁን በጣም ወሳኝ ወሳኝ ነጥቦችን እያነሳ ነው። Fiverr ላይ ብቻ communicate ማድረግ አለብን። ይሄ Fiverr የማይወደው ነገር ነው። ከ Fiverr ውጪ communicate ማድረግ Fiverr ጭራሽ የማይወደው ነገር ነው። ስለዚህ አንድ ሰው፣ አንድ scammer የሆነ ሰው፣ buyer ማለት ነው። አንድ scammer የሆነ client የሆነ ቴሌግራም link ከላከላችሁ ወይም ሌላ link ገብቷችኋል፣ በዚህ አናግሩኝ ብሎ የሆነ username ከላከላችሁ ጭራሽ እንደዛ እንዳታደርጉ፣ ጭራሽ ማናገር የለባችሁም ማለት ነው። Just Fiverr ም እዛው ላይ ነው block የሚያደርገው። በእርግጥ ግን እናንተ ራሱ ከ Fiverr ውጭ የሆነን ሰው communicate ማድረግ የለባችሁ። ምክንያቱም እነሱ ኮሚሽናቸው ስለሚቀርባቸው እናንተ እንደዛ አድርጋችሁ ከተገኛችሁ just directly account ኣችሁን ያጠፉባችኋል ማለት ነው። ለምን? እነሱ ኮሚሽናቸው ይቀርባቸዋል። አሁን ያ ሰው እንደዛ አድርጎ ከ Fiverr አስወጥቶ እናንተን ስራ አሰርቶ ምናልባት ላይከፍላችሁም ይችላል፣ ሊከፍላችሁም ይችላል። ነገር ግን commission Fiverr ቀረበት ማለት ነው። ገብቷችኋል? ስለዚህ እንደዛ እንዲሆን አይፈልግም። እዛ ላይ በጣም ጥንቃቄ አድርጉ። የብዙ ጓደኞቼም እንደዛ ሆኖ ተዘግቶባቸዋል ማለት ነው፣ በጣም ብዙዎቹ። ስለዚህ Fiverr ላይ communicate ስታደርጉ እዛው website ኡ ላይ ብቻ communicate አድርጉ። ምንም link አትቀያየሩ፣ ምንም username አትቀያየሩ። እንደዛ ካደረጋችሁ በቃ account ኣችሁን block ያደርጉባችኋል ማለት ነው። ስለዚህ እንደዛ ማድረጋችሁን እዚህ ጋር አስምሩበት በደንብ ማለት ነው። እሺ፣ ወደ እዚህኛው ስንገባ ደግሞ 11ኛው getting paid on Fiverr፣ እንዴት ነው የሚከፈላችሁ? አሁን ይሄ ወሳኝ ነጥብ ነው። አሁን እዚህ ጋር ራሱ በጣም ወሳኝ ወሳኝ ነጥቦች እናንሳ። Getting paid on Fiverr፣ እንዴት ነው ክፍያው እኛ ጋር የሚደርሰው? አሁን ይሄ ለኢትዮጵያውያን ስለሆነ ኢትዮጵያውያን እንዴት ነው payment ኡን መቀበል የምንችለው? የመጀመሪያው payment methods የሚለው ነው። Payment method ኦች ምን ምን ናቸው? Direct bank transfer አለ፣ Payoneer አለ፣ PayPal አለ ማለት ነው። እና እዚህ ጋር Payoneer ማለት የአሜሪካ ባንክ ነው፣ legit ባንክ ነው። እሱን ነው የምትጠቀሙት ማለት ነው። በቃ probably ታችኋል። ወይም ደግሞ bank transfer ነው የምታደርጉት ማለት ነው እንጂ አብዛኞቻቸው ደግሞ የሚዘጋባቸው ለምን መሰላችሁ? PayPal ይጠቀማሉ። PayPal ደግሞ ኢትዮጵያ ውስጥ አይቻልም እንደምታውቁት። Legit የሆነ PayPal መክፈት አትችሉም። በቃ ይሄ የመጨረሻ ነገር ነው። PayPal አትጠቀሙ። ገብታችኋል አይደለ? PayPal ከተጠቀማችሁና ያ PayPal ከተዘጋ አንደኛ ያወጣችሁትን ገንዘብ ልታጡት ትችላላችሁ መሀል ላይ። ሁለተኛ Fiverr ም አይፈልግም legit ያልሆነ payment method attach እንድታደርጉበት ወይም የ withdraw method ላይ እንድታስገቡለት አይፈልግም። ስለዚህ እባካችሁ PayPal አትጠቀሙ ለ freelancing፣ Upwork ላይም ሆነ Fiverr ላይም ሆነ People Per Hour ም እንትንም Freelancer ም ሆነ ማለት ነው። Legit ያልሆነ PayPal፣ በተለይ በ UK የምትከፍቱ ልጆች፣ በእንደዚህ በሌሴቶ ምናምን የምትከፍቱ ልጆች እሱን PayPal attach አታርጉ በፍጹም፣ እንደዛ እንዳታደርጉ። ይሄ ማስጠንቀቂያ ነው። ልክ እንዳልኳችሁ ቅድም communicate እንደምታደርጉት ይሄም ወሳኝ ማስጠንቀቂያ ነው። ስለዚህ የምትጠቀመው Payoneer የሚባል የ CBE ባንክ ነው። እሱን አሳያችኋለሁ። Legit ነው፣ ኢትዮጵያ ውስጥ ይሰራል። Just የሚያስፈልጋችሁ national ID እና bank statement ነው። አንድ ነገር የምታደርጉልኝ ነገር ከ bank statement አዘጋጅታችሁ ጠብቁኝ ማለት ነው። Payoneer ስለምንከፍት ማለት ነው። እና ደግሞ ስታዘጋጁ ከአዋሽ ቢሆን አሪፍ ነው። ከአዋሽ ባንክ ብታዘጋጁ አሪፍ ነው። የኔ recommendation ማለት ነው። እና getting paid on Fiverr ላይ ሌላኛውን ነገር ስናይ withdraw after 14 days ይላል። እዚህ ጋር record እያደረገ መሆኑን check እናደርጋ። እንዴ okay፣ record እያደረገ ነው። Withdraw after 14 days። አሁን ይሄ ምንድን ነው?
ከ14 ቀን በኋላ ነው የምታወጡት። ልክ basic seller ስትሆኑ ወይም basic ማለት new seller ስትሆኑ ወይም level 1 ካልገባችሁ payment ኣችሁን የምታወጡት ከ14 ቀን በኋላ ነው። ገብቷችኋል አይደል? እስከዛ clearing ነው የሚለው። Clearing ገብቷችኋል አይደል? እንዴት ነው clearing የሚያደርገው ስትሉ Fiverr payment clearing እዚህ ጋር አሁን አንድ search አድርገን እንይ። ለምሳሌ አሁን እዚህ ጋር እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር አሁን ይኸው clearing የሚል ይታያችኋል አይደል? 1፣ 2፣ 3፣ 4፣ 5፣ 6 ቀን ቀራችሁ እያለ እዚህ ጋር clear ያደርጋል ማለት ነው። በ14 ቀን ውስጥ ነው እንደዚህ payment ኣችሁ እዚህ ጋር የሚቀመጠው ማለት ነው። እዚህ ጋር መጥቶ ይቀመጥላችኋል እና withdraw ማድረግ ትችላላችሁ። Withdraw balance ብላችሁ Payoneer ኣችሁን አገናኝታችሁ directly ማውጣት ትችላላችሁ ማለት ከ14 ቀን በኋላ። ግን እሱን ያልኳችሁ new seller አዲስ እንደሆናችሁ ነው። ከዛ ግን $400 እንደሰራችሁ እና 10 ስራዎች እንደሰራችሁ level 1 ስለምገቡ የ14 ቀን payment የምታወጡበት የ14 ቀን 7 ቀን ይሆንላችኋል ማለት ነው። ገብቷችኋል? በ7 ቀን ውስጥ ማውጣት ትችላላችሁ። እዚህ ጋር እንደምታዩት ይኸው 7 ቀን ጉግልም እየነገራችሁ ነው። 7 ቀን ውስጥ clear ያደርግላችኋል ማለት ነው። ከዛ በኋላ በ7 ቀን top one up to top sellers በ7 ቀን ማውጣት ትችላላችሁ ማለት ነው። እዚህ ጋር 14 ቀን ለ new seller ኦች ብቻ ነው። New seller ማለት ደግሞ ከ400 ዶላር በታች የሰሩትን ማለት ነው። ይሄ Fiverr ቅድም እንደነገርኳችሁ 20% ኮሚሽን አለው። 100 ዶላር ብትሰሩ 20ውን ይወስደዋል። ብዙ በጣም በእርግጥ ግን ያው just እንደ ደላላ ስለሆነ ልክ እንደ broker ያዙት። በቃ Fiverr ከእናንተም ኮሚሽን ያገኛል፣ ከሚያሰራውም ከ client ኡም የሆነ ኮሚሽን ያገኛል ማለት ነው። ከእናንተ 20% ይወስዳል። ማለትም 100 ዶላር ብትሰሩ 80 ዶላር ታገኛላችሁ። 20ውን ይወስደዋል ማለት ነው። 1000 ብትሰሩ 200ን ይወስደዋል፣ 800 ታገኛላችሁ ማለት ነው። ምንጊዜም 20% Fiverr ይወስዳል። ምክንያቱም ይሄ ነው የሚያገኘው ብቸኛው ጥቅሙ ማለት ነው። Upwork ላይ ስንሄድ ግን Upwork ከዚህ ጋር ስናስተያየው Upwork ደግሞ 10% ነው የሚያገኘው ከእናንተ ማለት ነው። 100 ዶላር ብትሰሩ ለምሳሌ Upwork የሚያገኘው እናንተ 100 ዶላር ስትሰሩ Upwork የሚያገኘው 10 ዶላር ነው። እናንተ 90 ዶላር ታገኛላችሁ ማለት ነው። ስለዚህ በዚህ side Upwork አሪፍ ነው። ግን Upwork ደግሞ connect ይጠይቃል። Apply ለማድረግ ምን ጊዜም connect ያስፈልጋችኋል ማለት ነው። ገብቷችኋል? ይሄ Upwork ነው። ስለ Upwork ም እናያለን ማለት ነው። እሺ እንቀጥል። Fiverr seller levels። Okay፣ Fiverr seller levels የመጀመሪያው level 1 ነው። Level 1 ለመግባት ምን ያስፈልጋል? Level 1 ለመግባት እንደነገርኳችሁ $400 መስራት አለባችሁ። ከዛ ከ60 ቀን በኋላ እና 10 order ከሰራችሁ በኋላ level 1 ትገባላችሁ ማለት ነው። ስለዚህ ከ60 ቀን በኋላ level 1 ስለሆናችሁ በ7 ቀን ውስጥ payment withdraw ማድረግ ትችላላችሁ ማለት ነው። Level 2 ለመግባት ደግሞ ከ50 order በላይ መስራት አለባችሁ። ከ50 order በላይ ሲሰሩ level 2 ትገባላችሁ። Level 2 ላይ ስትገቡ አንድ አሪፍ ነገር አለ። ምንድነው እሱ? Early payout ነው። Early payout ማለት $1 ተቀንሶባችሁ early እዛው ላይ ማውጣት ትችላላችሁ directly ማለት ነው። ገንዘባችሁን ምንም ያለምንም clearance just client ኡ ስራውን approve ሲያደርገው፣ approve delivery ሲለው፣ ለምሳሌ የ200 ዶላር ስራ ሰርታችሁ እናንተ 160 ነው የሚደርሳችሁ ማለት ነው ከ200። ያንን 160 እዛው ላይ client ኡ approve ሲያደርገው directly ወደ እናንተ ማስገባት ትችላላችሁ ማለት ነው፣ ያለምንም clearing time ማለት ነው። ያ early payout እንዲከፈትላችሁ $1 ስለሚያስፈልግ ያ 160 159 ሆኖ ይገባላችኋል ማለት ነው። $1 ብቻ ነው የምትቀጡት። ያ ጥቅም አለው። ስለዚህ level 2 ከሆናችሁ በኋላ አሪፍ ነው ማለት ነው። Top rated ላይ ምንጊዜም directly ነው የሚገባላችሁ። Top rated ላይ ምንም clearing time የለውም። $1 አትከፍሉም። Just Fiverr አይቶ የእናንተን profile ነው top rated seller የሚያደርጋችሁ ማለት ነው። ስለ level ይሄን ያህል ካልኩ I think ያልገባችሁ ነገር ካለ በደንብ አብራችኋለሁ ብዬ አስባለሁ። ያልገባችሁ ነገር ካለ ጥያቄ comment ስር አስቀምጡልኝ። Everything፣ every ጥያቄ comment ላይ አስቀምጡልኝ። ድምፄ እንደዚህ እስከሚሆን እያወራው እናንተ subscribe አላረጋችሁም። እሺ፣ ለማንኛውም እንቀጥል። የ Fiverr የስኬት ሚስጥሮች፣ እኔ የጠቀሙኝ ሚስጥሮች፣ እኔ የተጠቀምኳቸው ሚስጥሮች in detail እኔ እስኪ ለምሳሌ የመጀመሪያው focus on one skill at first። ምን ማለት ነው? በመጀመሪያ አንድ skill ላይ focus ማድረግ። ለምሳሌ አሁን video editing ም፣ graphic design ም፣ thumbnail making ም ሁሉንም ስራዎች ላይ በቃ ልግባ ካላችሁ፣ 3D modeling ላይ፣ website design ም ላይ ልግባ ካላችሁ አንድ ነገር ላይ focus ስለማታደርጉ በዛ ነገር ላይ ጥሩ profile መገንባት አትችሉም። ይህ fact ነው። በቃ ሁሉም ላይ ሊሆን ማለት አንደኛውን ያሳጣል እንደሚባለው። ስለዚህ አንድ ነገር ላይ በደንብ professional ማድረግ እና አንድ ነገር ላይ በደንብ skill ኣችሁን build ማድረግ ይሄ የኔ advice ነው ማለት ነው። ለእኔም የጠቀመኝ ነገር ነው። ስለዚህ አንድ ነገር ላይ ብቻ focus አድርጉ። ያ ነገር ደግሞ ያ skill ደግሞ ብዙ competition የሌለበት፣ ማለትም ብዙ seller የሌለበት ወይም freelancer የሌለበት እና compete ማድረግ የማይከብዳችሁ፣ እንደነገርኳችሁ ቅድም በደንብ አሳይቻችኋለሁ። ብዙ ሰው የማይበዛበት skill ላይ መግባት። አሁን ይሄ 24,000 ሰው social media marketing፣ video editing ላይ 24,000 ሰው አለ። ይሄ አንድ skill ነው። በቃ እዚህ social media ላይ ካተኮራችሁ ከ24,000 ሰው ጋር rank ማድረግ፣ ከላይ ማድረግ አይከብዳችሁም ማለት በጣም ጎበዝ ከሆናችሁ። ግን ደግሞ ዝቅ ያሉ እንዳልኳችሁ new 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 የሚሉት ጋር ብትገቡ የኔ advice ነው ማለት ነው። አዳዲስ የሆኑ ነገሮች ለምሳሌ እኔ recommend ማድረጋችሁ ይሄኛው ነገርኳችሁ፣ ይሄኛው አሪፍ ይመስለኛል። Text animation ለኢትዮጵያውያን text animation ቀለል ያለም ነገር ነው። Focus ብታደርጉበትም የምትሰሩት ነገር ነው ማለት ነው። Recommendation ይሄኛው ነው እና ብዙ ሰው ደግሞ አይበዛበትም። እንደነገርኳችሁ ከ24,000 ሰው ጋር compete ከማድረግ ከ1,000 ምናምን ሰው ጋር compete ማድረግ በጣም easy ነው ማለት ነው። ስለዚህ ብዙ ነገር ላይ ራሳችሁን busy አታርጉ። ምክንያቱም አንደኛ ተማሪዎች ልትሆኑ ትችላላችሁ፣ ጊዜ ላይኖራችሁ ይችላል በደንብ። ሁለተኛ እንደ ተጨማሪ እንደ part time መስራት የምትፈልጉ ሰዎች ካላችሁ time ስለማይኖራችሁ ስኬታማ አትሆኑም። አንድ ነገር ላይ focus ካላደረጋችሁ፣ ብዙ ቦታ ላይ ልገኝ ካላችሁ ማለት ነው። እሺ እንቀጥል። ሁለተኛው እኔን የጠቀሙኝ ሚስጥሮች offer great customer service። ይሄ ማለት client communication ማለት ነው። Client communication እና pricing ምንድነው? አሁን የሆነ ሰው በጣም ዋጋ ውድ ነው ካለ ቀንስልሃለሁ ምናምን ብሎ ማግባባት፣ just customer service ን አሪፍ ማድረግ፣ polite መሆን፣ ስታወሩ polite መሆን በጣም ወሳኝ ነው። Even AI እናንተን ያያል። ገብታችኋል አይደለ? Fiverr የራሱ AI ያለው እናንተን communication እያንዳንዱ የምታደርጉትን ነገር እዛው እዛው ላይ ነው የሚከታተለው። ስለዚህ AI ም ስለሚከታተል ለእናንተ ጥሩ customer እንዲያመጣላችሁ customer service ኣችሁን አስተካክሉ። ጥሩ customer ስል ጥሩ መክፈል የሚችሉ፣ ገብቷችኋል አይደለ? ጥሩ ጥሩ client ኦችን ወደ እናንተ ያመጣል ማለት ነው። ስለዚህ customer service ኣችሁን አሪፍ አድርጉ። እሺ ሌላው deliver high quality work፣ በጣም አሪፍ quality መስራት አለባችሁ ማለት ነው። ጥሩ quality የምትሉትን ነገር አቅርባችሁ መጀመሪያ አካባቢ በተለይ፣ ምክንያቱም ጥሩ rating እንድታገኙ ጥሩ quality work ማስገባት አለባችሁ ወይም deliver ማድረግ አለባችሁ። እሺ ሌላው እኔን የጠቀሙኝ ነገሮች keep improving your gigs። እንደነገርኳችሁ gigs ያልኳችሁን አይታችሁታል አይደል? Gigs አንድ gig ለምሳሌ አሁን ይሄ የኔ gig ቢሆን ይሄ የኔ gig ብላችሁ አስቡትና improving your gigs፣ keep improving your gigs ምን ማለት ነው? አሁን ይህን ቪዲዮ ጥሩ perform እያደረገ ካልሆነ እና ጥሩ ሰዎች እየመጡልኝ ካልሆነ እዛው ላይ እቀይረዋለሁ። ገብቷችኋል? የሆነ በሳምንት ለምሳሌ በሳምንት ውስጥ መቀየር፣ ሌላ ቪዲዮ ማስገባት፣ image ኦች እነዚህን image ኦች መቀየር ቶሎ ቶሎ። Just ይሄ እንደ example ነው ይሄን የከፈትኩት እንጂ በራሳችሁም service ቢሆን ማለት ነው። ቶሎ ቶሎ መቀየር፣ ምክንያቱም እነዚህ eye catching መሆን አለባቸው። Just በጣም ጥሩ visual የሆነ ነገር፣ ምክንያቱም መጥቶ client ኣችሁ ብዙ ጊዜ አሁን የሰው ልጅ መጥቶ የሚያየው ይሄን ቪዲዮአችሁን ነው እንጂ title ኣችሁ ብዙ አያይም። ገብቷችኋል? ስለዚህ visual effect ኣችሁን በደንብ አስተካክሉ። ስለዚህ Keep improving. Also the price ኣችሁን ማስተካከል፣ መቀነስ፣ መጨመር፣ ቶሎ ቶሎ active እንደሆናችሁ ለ Fiverr ማሳየት አለባችሁ ማለት ነው እንጂ ከፍታችሁ አንዴ ከጠፋችሁ ይሄ ሰው እየሰራ አይደለም፣ client መጥቶ ቢያወራው አይመልስም ብሎ Fiverr derank ያደርጋችኋል። Derank ምንድን ነው? ከኋላ እንድትሆኑ ያደርጋችኋል። I think የተግባባን መሰለኝ። እንቀጥል። ስለዚህ gig ኣችሁን ማስተካከል እንዳትረሱ ማለት ነው። በየሳምንቱ እኔ recommend ማድረጋችሁ ቶሎ ቶሎ መቀየር፣ eye catching የሆኑ ነገሮችን ማድረግ ገብቷችኋል አይደል? እሱን እሱን ነገር አድርጉ። Impression እና click እንድታገኙ ማለት ነው። Impression ምንድን ነው? Click ምንድን ነው የሚለው ነገር ደግሞ አላሳያችሁ። Impression ማለት አሁን ለምሳሌ በቃ ከሎጎ አልወጣልና ቆይ ሌላ እንትን ላይ እንግባ። Videographer ላይ እንግባሽ። Videographer ላይ ስትገቡ አሁን እዚህ ጋር ያያችሁት አይደለ? ካሜራ ምናምን ያላችሁ ልጆች እዚህ ውስጥ መግባት ትችላላችሁ። እዚህ field ውስጥ 777 ሰው ነው ያለው። Price ኡም በጣም አሪፍ ነው የሚጠይቁት፣ ጥሩ ነው charge የሚያደርጉ በ basic እያያችሁት ነው አይደለ? 250፣ 170። አሁን እዚህ ጋር በጣም professional የሆናችሁ ልጆች መጠቀም ትችላላችሁ። በተለይ 707 ሰው ማለት ምንም competition የለባችሁም። Just directly ከላይ መሆን ትችላላችሁ ጥሩ skill ካላችሁ ማለት ነው። ስለዚህ እዚህ ጋር ስንገባ impression ምንድን ነው፣ click ምንድን ነው የሚለውን ነገር ልንገራችሁ። Impression ማለት አንድ ሰው videographer የሚለውን search አድርጎ እናንተ ከፊት መጣችኋል ማለት ነው። የእናንተን እንደዚህ አልፏል ማለት ነው። እንደዚህ ገብቷችኋል። አሁን አንድ impression አገኛችሁ ማለት ነው። እንደዚህ የእናንተን ይሄ የእናንተ ከሆነ ለምሳሌ እንደዚህ አይቼው ካለፍኩ አንድ impression አግኝታችኋል ማለት ነው። Impression and click፣ impression and click on Fiverr። አሁን እዚህ ጋር የለችው Fiverr gig ኣችሁ ላይ edit ስታደርጉ ይሄ ነገር ይመጣላችኋል። እና impression እና click ማለት ይሄ ነው። አያችሁት? እዚህ ጋር impression አለ። ይሄ እንደምታዩት impression ይላል፣ click የሚል አለ። አሁን እዚህ ጋር እንደነገርኳችሁ አንድ ይሄ የእናንተ gig ቢሆን እንደዚህ አይቼው ካለፍኩ፣ ይሄንን ነገር አይቼው ካለፍኩ የእናንተ impression አንድ ይጨምራል ማለት ነው። እዚህ ጋር አሁን 46 ሰው አይቶታል፣ impression አለው ማለት ነው። ግን ማንም click አላደረገውም። ምክንያቱም የእሱ visual አሪፍ አይደለም ማለት ነው። Click የሚያደርገው ሊያዘው ሲፈልግ ነው። 46 ሰዎች impression አለው ማለት በ30 ቀን ውስጥ ነው። እዚህ ጋር አንድ click አለው እንደምታዩት አንድ ሰው ነክቶታል። እዚህ ጋር 54 ከ54ቱ ሰዎች በአንድ ወር ውስጥ አንድ ሰው ብቻ click አድርጎታል። ስለዚህ በጣም ትንሽ ነው። አሁን ለምሳሌ ልክ እንደዚህ click አደረገው ማለት ነው አንድ ሰው፣ ያ click ይባላል ማለት ነው። ያ ሰው ገብቶ ደግሞ click አድርጎ እዚህ ጋር request to order ብሎ order ካረገው ደግሞ ያ order ይባላል ማለት ነው። አገኛችሁኛል? እዚህ ጋር order ላይ ያመጣል ማለት ነው። አንድ ሁለት እያለ ያመጣለታል ማለት ነው። That is impression, click and order። I think የገባችሁ ይመስለኛል። ሌላ ንክፈት እስኪ። አያችሁት እዚህ ጋር አሁን 345 በ30 ቀን ውስጥ አሪፍ። አሁን ይሄ አሪፍ ነው። Impression ኑ አሪፍ ነው። Click ም ምንም አይልም። ስምንት ሰው click አድርጎታል በ30 ቀን ውስጥ፣ ግን order አላረገውም። ይህ ሰው ደግሞ ላዩ ላዩ ምኑ ውስጡ ባዶ የሚባለው አይነት ሰው ነው። ብዙ ሰው impression አድርጓል፣ click አድርጓል፣ ግን ውስጡ ወይ price ውድ ነው ምናምን order አላረገውም። ምንም order የለውም፣ ምንም cancellation የለውም ማለት ነው። ስለዚህ improve ስታደርጉ gig ኣችሁን impression ኣችሁም ይጨምራል እንደነገርኳችሁ፣ click ኣችሁንም check እያደረጋችሁ የእናንተን እያያችሁ በእናንተ መሰረት ማድረግ ነው ማለት ነው። እሺ፣ learn from feedback። Learn from feedback ማለት ደግሞ feedback ከሚሰጣችሁ ሰው መማር። አሁን እዚህ ጋር ጥሩ feedback አለ፣ መጥፎ feedback አለ እንደነገርኳችሁ። እናጥፋ የተወሰነ busy እያደረገብን ስለሆነ። አሁን እዚህ ጋር አንድ ሰው እንንካና አንድ gig እንክፈትና ስለ review እንይ። ስለ review ስናይ እዚህ አንድ ሰው ሰጥቶታል review፣ አያችሁ፣ "Is truly excel with their video projects" ምናምን ምናምን blah blah blah። እና ጥሩ ጥሩ comment ከሆነ እዚህ ጋር thank you ማለት አሪፍ ነው። አሁን እሱ thank you አላለም፣ thank you አላለም። ግን ጥሩ ያልሆነ comment ያላቸው ልጆች እስኪ እኒ ለምሳሌ እዚህ ጋር 4.7 ይላል። 4.7ም አሪፍ ነው። 4.8 በአንድ gig አሪፍ ነው። ይሄም እዚህ ጋር ስንገባ አሁን እዚህ ጋር ይኸው አንድ star የሰጠው አለ። ምንም አልሰራለትም ማለት ነው። አንድ star የሰጡት አራት ሰዎች አሉ። ይህ ሰው ያው በብዛትም ስለሰራ እንደዚህ አንዳንድ client ሊያጋጥማችሁ ይችላል። አሁን እዚህ ጋር ከ United States ብሬት ሆፍማን የሚባል ሰውዬ እንደዚህ አይነት review ሰጥቶታል። Poor understanding of concept፣ ምንም concept ኡን understand አላደረገውም፣ lazy ነው፣ slow ነው፣ ፈጣን አይደለም ምናምን፣ time ኤን እና energy ን የበላብኝ ምናምን አይነት ነገር፣ time ኤን እና ብሬን የበላው። ያው እሱም ምላሽ ሰጥቷል። Tons of revisions and in the end this, thank you፣ መጨረሻ ይህን ሰጠኝ፣ ብዙ አሰርቶኝ፣ ብዙ revision አሰርቶኝ ብሎ እሱም ምላሽ ሰጠ ማለት ነው። ግን polite ለመሆን ነው የሞከረው። ምንም እዚህ ጋር insult ማድረግ፣ መሳደብ ምናምን የለባችሁም። በጣም መጥፎ ነው እንደዛ ካላችሁ። Politely የእሱን ሀሳብ ምላሽ መስጠት ነው። Thank you ምናምን ማለት፣ ዝም ብላችሁ አስተካክላለሁ ምናምን ማለት ነው የሚሻለው ማለት ነው። እና እንደዚህ አይነት feedback ኦች ሲመጡ እዚህ ጋርም ሌላ እንደዚህ አንድ ሰጥቶታል። ምንም አልሰራለትም። Very far off from style inspiration፣ ከላኩለት inspiration ጭራሽ በተቃራኒ ነው የሰራው እያለ ነው። እና አንድ ሰጥቶታል። Thank you for this ነው ያላየው። ጎበዝ ስለሆነ freelancer ኡ politely ነው የሚመልሰው። ምክንያቱም Fiverr እንዴት ነው የሚሰራው ብላችሁ አልጎሪዝሙን ልክ እንደናንተ application አድርጋችሁ ማየት ነው guys፣ ቀላሉ። Fiverr ከጠቀማችሁት ይጠቅማችኋል ነው። ገብቷችኋል። እናንተ ጥሩ ከሆናችሁ፣ ለሚያመጣላችሁ client ጥሩ ከሆናችሁ ጥሩ ነገር ይሰጣችኋል ማለት ነው በምላሹ። ልክ ደላላ መሆን ጥሩ የምትከፍሉ ከሆነ ጥሩ ቤት እንደሚያሳያችሁ ወይ ምናምን ነገር በቃ እንደ ደላላ እዩት። እና እሱን ነው የምላችሁ። ከ feedback ኣችሁ መማር አለባችሁ ያልኳችሁ እሱን ነው። እንቀጥል። Mistakes to avoid። አሁን እዚህ ጋር ብዙ freelancer ኦች የሚሳሳቷቸው ስህተቶች እና የኔ ምልከታ ላስቀምጥ፣ በተለይ ከ Ethiopian freelancer ኦች ጋር ማለት ነው። እንደነገርኳችሁ የመጀመሪያው account ከፍቶ edit አለማድረግ፣ improve አለማድረግ እና ጥሎ መሄድ። Just የሆነ ሰዓት order ይመጣልኛል ብሎ ኦንላይንም አይሆንም ከነ application ኑንም ከፍቶት አያውቅም ምናምን ነገር እና እንደዛ አድርጎ መጠበቅ፣ ይሄ አንደኛው ስህተት ነው። እኔ የማየው ብዙ ጊዜ የምታዘበው ስህተት ነው። ሁለተኛው price በጣም ከፍ ማድረግ ነው። ከምትሰጡት value ጋር competitive የሆነ price ማድረግ ነው። ብዙ የምታዘበው እሱ ነው። ሶስተኛ profile ኣችሁ አሪፍ አይደለም፣ professional አይደለም። ከ profile picture ኣችሁ ጀምሮ አብዛኞቹ ጥሩ profile የላቸውም፣ ጥሩ profile አልገነቡም ማለት ነው። እና gig ኣቸውንም አያስተካክሉም ቶሎ ቶሎ እና ደግሞ ጥሩ quality gig ኣቸው ላይ አያሳዩም። Eye catching የሆነ አይን የሚይዝ ነገር፣ ያን ነገር ንካው ንካው የሚል፣ ልክ እንደ YouTube thumbnail YouTube by the way click ያደረገ ሰው በጣም ከገባ view ይጨምራላ። ልክ እንደዛ ሁሉ ይሄም click ያደረገ ሰው በበዛ ቁጥር ከዛ ውስጥ አንድ ሰው፣ ሁለት ሰው፣ 10 ሰው፣ አምስት ሰው ሊያዛችሁ ይችላል ማለት ነው። እሺ፣ ለማንኛውም mistakes to avoid on Fiverr freelancing። የመጀመሪያው ስህተት ምንድን ነው? Copy other gigs። አሁን የእናንተን gig ስትከፍቱ just አሁን የዚህን ሰው የራሱን title መጠቀም የለባችሁ። ገብቷችኋል አይደል? ምክንያቱም ኮፒ ስታደርጉ Fiverr ራሱ ይባንናል፣ ያውቀዋል። ስለዚህ የእናንተንም gig "I will create እንደዚህ እንደዚህ" ብላችሁ እዛ ጋር ማስቀመጥ የለባችሁም እያልኳችሁ ነው። ስለዚህ "I will create professional keyword kinetic typographic titles" የሚለውን ለምሳሌ እናንተ ማድረግ ያለባችሁ ቀየር ማድረግ አለባችሁ ማለት ነው። "I will create a nice kinetic photography typography titles and video" እንደዚህ ነገር አድርጋችሁ መቀየር አለባችሁ። Simple ማድረግ አለባችሁ። ማንዛዛት የለባችሁ ማለት ነው። እና ብዙ ሰው ኮፒ ያደርጋል የእነሱን ይሄን everything፣ ይሄ pricing ላቸው ላይ ያለውን description ሳይቀር፣ ይሄንኛውን ነገር ሳይቀር ኮፒ ያደርጋል። ይሄ ደግሞ በ Fiverr አይቻልም። Derank ያደርጋችኋል ማለት ነው። ኮፒ ማድረግ ጥሩ አይደለም። ይሄንን በተመሳሳይ እንደዚህ description ላይ ያለውን ነገር በተመሳሳይ፣ tag ላይም ያለውን በተመሳሳይ። ስለዚህ እናንተ ብታደርጉ የምመክራችሁ ChatGPT ን መጠየቅ፣ ChatGPT ን "Write me a keyword optimized title, keyword ይሄን ነገር optimized title for my Fiverr gig, my Fiverr gig ብላችሁ write me keyword optimized title for my Fiverr gig and my service is ብላችሁ የእናንተ የምትሰጡትን service፣ እንዳልኳችሁ ምንድን ነው ልትሰጡ ያሰባችሁት service፣ ምንድነው መሸጥ የምትፈልጉት service ብዬ ቅድም comment አድርጉልኝ ባልኳችሁ መሰረት ለምሳሌ videography ካልኩት videography፣ ስለ videography ChatGPT ይሰጣችኋል ማለት ነው። Full metadata ከፈለጋችሁ ደግሞ write me full metadata ማለት፣ metadata ማለት title፣ description፣ tag፣ everything ይጽፍላችኋል ማለት ነው። የሚያስፈልጋችሁን ነገር FAQ ሳይቀር ማለት ነው። Frequently asked question ጠቅላላ ይጽፍላችኋል። ስለዚህ ጥሩ ዘመን ላይ ያለ ነው። ChatGPT የሚባል ነገር የሚያቀል ነገር ስላለ የ ChatGPT ንም ራሱን ተጠቀሙ እያልኳችሁ አይደለም። የሰጣችሁን ነገር ከእናንተ ጋር አብሮ በሚሄድ መልኩ አገናኝታችሁ የ ChatGPT ን መጠቀም አሪፍ ነው፣ ኮፒ ከምታደርጉ እያልኳችሁ ነው። ስለዚህ እንደዛ አድርጋችሁ አርጉ፣ ኮፒ አታርጉ። ይሄ ትልቅ ስህተት ነው። እሺ፣ ሌላው late delivery ነው። Late delivery እንዳልኳችሁ በጣም ብዙ ሰዎች የሚሳሳቱት ስህተት ነው። አንድ ደቂቃ ማለፍ የለበትም delivery ያችሁ ማለት ነው። እኔ እንደውም የማደርገው ነገር፣ በጣም የሚያስቀው ነገር፣ መልሼ ሁሉ ልልክለት እችላለሁ የሰራልኝ የሰጠኝን ፋይል ማለት ነው። Just ከጥያቄ ጋር አገናኝቼ፣ አሁን ለምሳሌ አንዳንድ ክስተቶች ከተፈጠሩ፣ መብራት ከሄደ ምናምን ነገር፣ አንድ ቀን ቀርቶ መብራት ከሄደ delivery ው late ከሚሆን ብዬ ማለት ነው፣ here is your delivery, I want to ask a question ብዬ መልሼ ልኬለት ከዛ በኋላ አስረዳዋለሁ ማለት ነው። Just ገብቷችኋል። ስለዚህ late delivery መሆን የለበትም። በተቻላችሁ መጠን የ Fiverr ን algorithm ለማጥናት ሞክሩ። እንዴት ነው የሚሰራው ራሳችሁ ስታገናዝቡ late delivery ሲሆን client ኡ ደበረው፣ ያ application ደበረው፣ ያ website Fiverr የሚለውን ነገር እንዲጠላው ነው የምታደርጉት። ስለዚህ እናንተ be smart ነው። ስለዚህ late አታርጉ delivery፣ የሰራችሁትን ነገር በቶሎ አቅርቡ። ያው እንደኔ አይነት ነገር ካጋጠማችሁ ደግሞ የራሳችሁን risk ውሰዱ። ወይ የሆነ ካፌ ሄዳችሁ እንደዚህ መብራት ከጠፋ ካፌም ሄዳችሁ መስራት አለባችሁ ማለት ነው። እሺ፣ ሌላው poor communication ነው። እንዳልኳችሁ poor communication፣ እንግሊዝኛ ካልቻላችሁ ራሱ Fiverr ን ChatGPT ያለላችሁ ብያችኋለሁ። ቀላል communication ማድረግ ነው። ያው እንግሊዝኛ basic skill ቢሆንም communication ኣችሁን ቀላል ለማድረግ ነው። እና ደግሞ polite መሆን፣ እንዳልኳችሁ polite መሆን በጣም ወሳኝ ነው። እኔንም የጠቀመኝ ነገር ነው ማለት ነው። Even tip ያሰጣችኋል። Tip የሚባል ነገር አለ። ምናልባት TikTok ላይ ለቅቄዋለሁ፣ አይታችኋላ። Tip ም የሰጡኝ ሰዎች አሉ እስከ 50 ዶላር ድረስ ማለት ነው። እስከ 50 ዶላር ድረስ tip ሊሰጧችሁ ይችላሉ። ስለዚህ ጥሩ communication፣ polite ከሆናችሁላቸው የሆኑ ሰዎች just ምንም ሳትጠይቋቸው፣ ምንም ልመና ምናምን አይደለም። ይሄ ገንዘብ መጠየቅም አትችሉም። By the way እሱ ራሱ ወሳኝ ነጥብ ነው። እዚህ ጋር client ኡ አውርቶኛል ብላችሁ give me money everything communicate የምታደርጉትን ነገር ተጠንቅቃችሁ አርጉ ማለት ነው። ስለዚህ poor communication አታርጉ፣ polite ሁኑ። Tip ሁሉ የሚሰጧችሁ ሰዎች ይኖራሉ ማለት ነው። እኔ እስከዛሬ በጣም ብዙ tip ስላገኘ ነው። ሌላው using AI tools carelessly። Carelessly ማለት ጥሩ የሆነ prompt ሳታስገቡ AI tool ኦችን መጠቀም፣ እንደ ChatGPT ን፣ እነዚህ ቪዲዮ create የሚያደርጉትን ነገሮች ጥሩ ጥሩ prompt ሳታስገቡ መጠቀም ይሄ ስህተት ነው። ወይም ደግሞ የ ChatGPT ን answer ሙሉ በሙሉ ማስገባት፣ አሁን description ኣችሁ ላይ ሙሉን ማስገባት ይሄ ጥሩ አይደለም። በራሳችሁ አስተካክሉ፣ በራሳችሁ define አድርጉት። ከእናንተ ከምትሰጡት service ጋር ምን አይነት service እንደምትሰጡ ምናምን ራሳችሁ fix አድርጋችሁ description ኣችሁንም title ኣችሁንም tag ኣችሁን አስገቡ ነው የምላችሁ እኔ። እንደዚህ ጥሩ metadata ለመጠየቅ አሪፍ prompt አዘጋጅልን ካላችሁ ደግሞ አሳውቁኝ። እዛው ቴሌግራም ላይ እለቅላችኋለሁ ማለት ነው። ሌላው taking clients off Fiverr ያልኳችሁ ነው። ይሄ ትልቅ ስህተት ነው። ከ Fiverr ለማስወጣት እና በውጭ payment ለመፈጸም መሞከር ይሄ ዋጋ ያስከፍላችኋል። እንደነገርኳችሁ ከኔ experience አንጻር ጭራሽ ሌላ link ከመቀያየር በእንደዚህ በቴሌግራም እናውራ፣ በኢንስታግራም hi በለኝ፣ ይሄን ለለት ኢንስታግራም link ምናምን ብሎ የሚልክላችሁን ሰው ፍጹም block አድርጉት፣ ወይ ደግሞ አይ ካንት ቶክ አውት ኦፍ ፋይቨር ራይት ናው ብላችሁ ጻፉ። ወይ ደግሞ it's against Fiverr rules and regulations ብላችሁ መልሱለት ማለት ነው። ስለዚህ እንደዛ ሊያስወጣችሁ የሚሞክርን scammer ላይከፍላችሁም ይችላል። እንደነገርኳችሁ አስወጥቶ ስራውን አሰርቶ ያን ያህል ዋጋ ከፍላችሁ ከዛ payment ም ሳትከፈሉ ልትቀሩ ትችላላችሁ። ስለዚህ ለዛ እዚህ freelancing site ኦች አሪፍ ናቸው ማለት ነው። ምንም ቢሆን ከ Fiverr ውጭ እንዳታወሩ እያልኳችሁ ነው። አሁን በጣም ብዙ ነገሮችን አውርተናል። እሺ እንቀጥል። እሺ፣ የመጨረሻ ሀሳቤ ስለ Fiverr፣ Fiverr በጣም ጥሩ platform ነው ለኢትዮጵያውያን። እንዴት እንደዛ አልክ ካላችሁ አሁን ላይ ያው ዶላር እንደዚህ በጣም currency እየጨመረበት ባለበት ሰዓት ላይ እንደዚህ አይነት foreign income ማግኘት በጣም አሪፍ ነው። ስለዚህ ለኢትዮጵያውያን ገንዘብ ለማግኘት እንደ side income እንደነገርኳችሁ ተማሪ ሆናችሁም ስራ ካላችሁ ወይ ደግሞ ጭራሽ ስራ የሌላችሁም ሰዎች full time freelancer መሆን ትችላላችሁ ማለት ነው። Just የሚያስፈልጋችሁ PC፣ ኢንተርኔት እና ስልክ ነው። በስልክም መስራት የሚሰሩ ስራዎች ከሆኑ፣ translation ምናምን አይነት ስራዎች ደግሞ ከሆኑ፣ ስልክም ከሆነ ስልክም ብቻ ካላችሁ መስራት ትችላላችሁ ማለት ነው። የግድ PC አይደለም። ገብቷችኋል አይደለም? እና ደግሞ ሁለተኛው እኔ የምመክራችሁ ነገር be patient and consistent። አሁን እዚህ ጋር የአብዛኞቹ ስህተት ይሄ ነው። በቃ ትዕግስት የላቸውም። በቃ በአንድ ቀን ስራ ማግኘት ይፈልጋሉ ገብተው ማለት ነው። ገብቷችኋል አይደለ? ትዕግስተኛ መሆን አለባችሁ። Consistently እንደነገርኳችሁ edit ማድረግ አለባችሁ። እኔን የጠቀሙኝ ነገሮች ስለሆኑ ነው ለእናንተም share እያደረኳችሁ ያለሁት እና consistent መሆን አለባችሁ። ዲሲፕሊን ወሳኝ ነው። Discipline by the way ህይወታችን ላይ ምንጊዜም discipline first thing ነው እና ዲሲፕሊን ከሌላችሁ ምንም ነገር ላይ ስኬታማ መሆን ስለማትችሉ እዚህ ጋር focus ማድረግ ካለባችሁ focus ማድረግ ስላለባችሁ patient እና consistent እና ዲሲፕሊን ሆናችሁ ኦንላይን ሆናችሁ፣ እንዳልኳችሁ be online ይላል እዚህ ጋር፣ ኦንላይን መሆን እንዳለባችሁ እና መጀመር እንዳለባችሁ just እንደ side income ቢሆን ማለት ነው። ገብቷችኋል አይደለ? Just ስልካችሁ ላይ application ኑን ትጭናላችሁ፣ refresh ታደርጉታላችሁ፣ ስራችሁን ጥሩ አድርጋችሁ ታቀርባላችሁ። Just that is it። ከዛ እሱ መጥቶ ነው የሚያወራችሁ እኮ፣ ገብቷችኋል አይደል? እናንተ በየሳምንቱ አንዴ የሆነ time ደግሞ time አታጡ። Just አንድ ሰዓት አንድ ሰዓት እንኳን ላይፈጅ ይችላል ትንሽ edit ለማድረግ ማለት ነው። መጀመሪያ profile ኣችሁን እስክትገነቡ ነው ትንሽ ጊዜ የሚፈጀው። ምክንያቱም ጥሩ ጥሩ ፎቶዎች፣ ጥሩ ጥሩ ቪዲዮዎች ማስገባት ስላለባችሁ ማለት ነው። እና ደግሞ ጥሩ ጥሩ keyword optimized የሆኑ title፣ description እና tag ማስገባት ስላለባችሁ። ስለዚህ ዛሬው ቪዲዮ በ Fiverr ብናበቃ ጥሩ ይመስለኛል። እስኪ ጥያቄያችሁንና ሀሳባችሁን አስቀምጡልኝ። በቀጣይ ቪዲዮ ስለ Upwork in detail እንደዚህ በደንብ ማብራራት ሳይኖርብኝ አይቀርም። ስለዚህ የዛሬውን ቪዲዮ እስቲ ሀሳባችሁን አስቀምጡልኝ፣ ጥያቄያችሁን አስቀምጡልኝ። እንዴት ይቀጥል በደንብ in detail የእናንተን ምክር ልስማ ደግሞ፣ ምክንያቱም እናንተ ናችሁ ተመልካች። ስለዚህ የእናንተን ፍላጎት መጠበቅ ስላለብኝ ማለት ነው። በቀጣይ ቪዲዮ እንዴት ስለ Upwork everything፣ እንዴት ስራ apply ማድረግ እንዳለብን፣ እንዴት account እንደሚከፈት፣ እንዴት payment method እንደምንቀበል ምናምን everything በ Upwork ደግሞ አሳያችኋለሁ ማለት ነው። አሁን እዚህ ጋር find work ስንል Upwork ላይ ways to earn ይላል። Find work for your skills ይላል እዚህ ጋር። ከዛ እዚህ ጋር አሁን ለምሳሌ video editing ብለን፣ መቼስ video editing ነው በቃ እኔ ጋር የሚመጣብኝ video editing ነው በቃ። እና everything እዚህ ጋር ያሉትን ነገሮች በሙሉ እናያለን። እነዚህ ነገሮች location በኢትዮጵያ እያየን ምን ያህል እየሰሩ እንዳሉ፣ እንዴት እየሰሩ እንዳሉ እና ደግሞ ምን አይነት ታክቲኮች መጠቀም እንዳለባችሁ ስራ apply ስታደርጉ፣ everything አንድ ስራ apply ሲደረግ ምን ማድረግ እንዳለባችሁ። እዚህ ጋር አሁን ስለ talent ኦች፣ talent እና jobs ማለት job ስራዎች ናቸው። Talent ደግሞ የሚሰሩ ሰዎች ናቸው። እነዚህ talent ይባላሉ የሚሰሩ እያንዳንዱ ሰዎች። ኢትዮጵያም እያየን በደንብ in detail እናያለን። ስለ freelancing በደንብ እናያለን ማለት ነው። Job ደግሞ የሚወጡ ስራዎች ናቸው። ከስንት ደቂቃ በፊት ወጡ፣ በጀታቸው ምን ያክል ነው፣ ወይስ በሰዓት ነው የሚከፍሉ? እነዚህ አሁን 30 ሰዓት በሳምንት everything እነዚህ ነገሮች።
በ video editing እዚህ ጋር search እናድርግ። Video editor አያችሁት? አሁን ከ4 ደቂቃ በፊት የተፖሰተ ስራ አለ ማለት ነው። ስለ እሱ ስራ አንዳንድ ነገር ብናይ አሁን ለምሳሌ እዚህ ጋር ስለ ስራው description አለ። "I'm looking for Polish"፣ የ Polish video editor ብቻ ነው እየፈለገ ያለው ሰውየው። ስለዚህ ከ Polish ብቻ ነው፣ ፖላንድ መሰለኝ፣ Polish ፖላንድ ብቻ ያው በሳምንት 30 ሰዓት አሰራለሁ፣ hourly ከ18 ዶላር በላይ ይከፍላሉ ይላል። Hourly እንደዚህ ከፈለ ማለት በቀን 10 ሰዓት እንኳን ብትሰሩ 180 ማለት ነው። ስለዚህ 180 ሲባዛ በ3፣ 10 ሰዓት አይደለ በቀን፣ በሳምንት 30 ሰዓት ብትሰሩ 180 ሲባዛ በ3 ወደ 400 ምናምን ብር፣ እንደዛ 400 ምናምን ዶላር ታገኛላችሁ ማለት ነው። እና everything እነዚህ activity on jobs፣ ስንት ሰው apply እንዳደረገ፣ ከስንት ሰዓት በፊት client ኡ ገብቶ እንዳየ፣ interviewing፣ ስለ እነዚህ ነገሮች በሙሉ፣ about clients ያህል። እዚህ ጋር ወሳኝ ነጥቧ ደግሞ ምን አለች መሰላችሁ? Hourly rate ኡን፣ hiring rate ኡንም በደንብ ማየት ስላለባችሁ ስለ hire rate ምናምን በደንብ እናያለን። Everything እነዚህን ነገሮች እናያለን። ስለ ምን አይነት skill ኦች አዋጭ እንደሆኑ Upwork ላይም በደንብ እናያለን ማለት ነው። እና ደግሞ People Per Hour እናያለን። People Per Hour ም እንዳልኳችሁ በጣም አሪፍ freelancing site ነው። አንድ የተቀረው ደግሞ እዚህ ጋር freelancer ነው ማለት ነው የሚከፍል። ስለዚህ ለዛሬ ቢበቃን ጥሩ ነው መሰለኝ፣ 1 ሰዓት ከ35 እና ለዛሬ ይበቃናል። በቃ እንዳልኳችሁ YouTube ን subscribe አድርጉ። በደንብ ስለ online money making tips በደንብ አሳያችኋለሁ ማለት ነው። በደንብ in detail skill ጥብስ ብለነዋል። ደግሞ እስቲ ስለ ስሙም እንዴት ነው፣ ስሙ ይቀየረ ወይስ አሪፍ ነው የሚለውን ነገርም በደንብ comment ኣችሁን እጠብቃለሁ። እኔ ከእናንተ ነው የምጠብቀው አሁን እሺ comment ኣችሁን። ስለዚህ እዛ ጋር አስቀምጡልኝ፣ አናንዛዛው እና subscribe አድርጉኝ፣ የደውል ምልክቱንም ተጫኑ። በሌሎችም social media ዎች እንመጣለን። በኢንስታግራም፣ በቲክቶክ አለን፣ በቴሌግራም አለን፣ በፌስቡክ እና በ Threads እና በሌላ በምንድን ነው በትዊተር በሆነ ነገር እንመጣለን። ብቻ ይመቻችሁ። ደከመኝ guys፣ በቃ ይመቻችሁ። ቻው።